አንደኛ ነገሥት 13 ላይ ነው ያለው። ስለ ሽማግሌ ነቢይ ነው የምነግራችሁ። አንደኛ ነገሥት ምዕራፍ 13 ከ1 እስከ 32 ያለ ቃል ነው። ቃሉን አነበዋለሁኝ። እነሆም አንድ የእግዚአብሔር ሰው ይላል። እግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። በመሠዊያውም ላይ መሠዊያ ሆይ፣ መሠዊያ ሆይ፣ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ የሚባል ሰው ለዳዊት ቤት ይወለዳል። ዕጣን የሚያጥኑብህን የኮረብታ መስገጃዎቹን ካህናት ይሰዋብሃል፣ የሰዎቹንም አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። እዚያም ቀን እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሠዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል ብሎ ምልክት ሰጠ። ኃይለኛ ትንቢት ነው የተናገረው። ኢዮስያስ የሚባል ሰው ይመጣል። ከዚህ በኋላ ምናልባት 700 ዓመት እንደዚህ ዓመት በኋላ የሚነሳ ስለ አንድ ወጣት አገልጋይ ነው የሚናገረው። እና በዚያ ቀን ምልክት የሰጠው ይሄ ትንቢት እውነት ለመሆኑ የሚሰነጠቅ ነገር አለ ብሎ ተናገረ። ንጉሡም የእግዚአብሔር ሰው በቤቴል ባለው መሠዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሠዊያው ላይ አንስቶ ያዙት አለ። በእርሱም ላይ የዘረጋት እጅ ደረቀች፣ ወደ እርሱም ይመልሳት ዘንድ አልተቻለም። እግዚአብሔርም ሰው በእግዚአብሔር ቃል እንደተሰጠው ምልክት መሠዊያው ተሰነጠቀ ይላል። አመዱም ከመሠዊያው ፈሰሰ። ንጉሡም የእግዚአብሔርን ሰው አሁን የአምላክን የእግዚአብሔርን ፊት ለምን፣ እጄም ወደ እኔ ትመለስ ዘንድ ስለ እኔ ጸልይ አለው። እግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሡም እጅ ወደ እርሱ ተመለሰች፣ እንደ ቀድሞም ሆነች። ንጉሡም የእግዚአብሔርን ሰው ከእኔ ጋራ ወደ ቤቴ ና፣ እንጀራም ብላ፣ በረከትም እሰጥሃለሁ አለው። እግዚአብሔርም ሰው ንጉሡን የቤትህን እኩሌታ እንኳ ብትሰጠኝ ከአንተ ጋራ አልገባም፣ በዚህ ስፍራ እንጀራ አልበላም፣ ውሃም አልጠጣም። እንጀራ አትብላ፣ ውሃም አትጠጣ፣ በመጣህበት መንገድ አትመለስ በሚል በእግዚአብሔር ቃል ታዝዣለሁ አለ። በሌላም መንገድ ሄደ፣ ወደ ቤቴልም በመጣበት መንገድ አልተመለሰም። በቤቴል አንድ ሽማግሌ ነቢይ ይቀመጥ ነበር። ልጆቹም ወደ እርሱ መጥተው በዚያ ቀን የእግዚአብሔር ሰው በቤቴል ያደረገውን ሥራ ሁሉ ነገሩት። ደግሞም ለንጉሡ የተነገረውን ቃል ሁሉ ለአባታቸው ነገሩት። አባታቸውም በማናቸው መንገድ ሄደ አላቸው። ልጆቹም ከይሁዳ የመጣው የእግዚአብሔር ሰው የሄደበትን መንገድ አመለከቱት። ልጆቹም አህያውን ጫኑልኝ አላቸው። አህያውንም በጫኑለት ጊዜ ተቀመጠበት። ከእግዚአብሔርም ሰው በኋላ ሄደ። በአድባር ዛፍ በታች ተቀምጦ አገኘውና ከይሁዳ የመጣ የእግዚአብሔር ሰው አንተ ነህን አለው። እርሱም እኔ ነኝ አለ። እርሱም ከእኔ ጋር ወደ ቤቴ ና እንጀራም ብላ አለው። እርሱም ከአንተ ጋር መለስና እገባ ዘንድ አይቻለኝም። በዚህ ስፍራ ከአንተ ጋር እንጀራ አልበላም፣ ውሃም አልጠጣም። በዚያ እንጀራ አትብላ፣ ውሃም አትጠጣ፣ በመጣህበት መንገድ አትመለስ የሚል በእግዚአብሔር ቃል ተብሎልኛልና አለ። እርሱም እኔ ደግሞ እንዳንተ ነቢይ ነኝ። መልአክ እንጀራ ይበላ ዘንድ ውሃ ይጠጣ ዘንድ ከአንተ ጋር ወደ ቤትህ መልሰው ብሎ በእግዚአብሔር ቃል ተናገረኝ አለው። ዋሽቶም ተናገረው። ከእርሱም ጋር ተመለሰ። በቤቱም እንጀራ በላ፣ ውሃም ጠጣ። በማዕድም ተቀምጠው ሳሉ እግዚአብሔር ቃል ወደ መለሰው ነቢዩን ወደ መለሰው መጣ ይላል። ከይሁዳም ወደ መጣው ወደ እግዚአብሔር ሰው እግዚአብሔር እንዲህ ይላል፣ እግዚአብሔር አፍ ላይ አምፀሃልና አምላክህ እግዚአብሔር ያዘዘህን ትእዛዝ አልጠበቅምና ተመልሰህ እንጀራ አትብላ፣ ውሃም አትጠጣ። ባለበት ስፍራ ባለ ስፍራ እንጀራ በልተሃል፣ ውሃም ጠጥተሃል፣ ሬሳህ ወደ አባቶችህ መቃብር አይደርስም ብሎ ጮኸ። እንጀራም ከበላ ውሃም ከጠጣ በኋላ አህያውን ጫነለት። ተመልሶም በሄደ ጊዜ በመንገዱ ላይ አንበሳ አግኝቶ ገደለው። ሬሳውን በመንገድ ላይ ተጋድሞ ነበር። አህያውም በእርሱ አጠገብ ቆሞ ነበር። አንበሳውም ደግሞ በሬሳው አጠገብ ቆሞ ነበር። እነሆም መንገድ ኃላፊ ሰዎች ሬሳው በመንገዱ ወድቆ አንበሳውም በሬሳው አጠገብ ቆሞ አዩ። መጥተውም ሽማግሌው ነቢይ ተቀምጦበት በነበረው ከተማ አወሩ። ያም ከመንገድ የመለሰው ነቢይ ያን በሰማ ጊዜ በእግዚአብሔር አፍ ላይ ያመፀ ያ የእግዚአብሔር ሰው ነው። እግዚአብሔር እንደተናገረው ቃል እግዚአብሔር ለአንበሳ አሳልፎ ሰጥቶታል፣ ሰብሮም ገሎታል አለ። ልጆቹንም አህያ ጫኑልኝ አላቸው። እነርሱም ጫኑለት። ሄደም ሬሳውን በመንገድ ወድቆ በሬሳው አጠገብ አህያውና አንበሳው ቆመው አንበሳው ሬሳውን ሳይበላው አህያውንም ሳይሰብረው አገኘ። ነቢዩም የእግዚአብሔርን ሰው ሬሳ አነሳ፣ በአህያውም ላይ ጭኖ መለሰው። ያለቅስለትና ይቀብረው ዘንድ ወደ ንጉሱ ወደ ገዛ ከተማ ይዞት መጣ። ሬሳውንም በገዛ መቃብሩ ላይ አኖረው። ዋይ ዋይ ወንድሜ ሆይ እያሉ አለቀሱለት። ከቀበረውም በኋላ ልጆቹን እንዲህ ብሎ ተናገራቸው። በሞትኩ ጊዜ እግዚአብሔር ሰው በተቀበረበት መቃብር ቅበሩኝ፣ አጥንቶቼንም በአጥንቶቹ አጠገብ አኑሩ። በቤቴል ባለው መሠዊያ ላይ፣ በሰማርያ ከተሞች ውስጥ ባሉ በከተሞች መስገጃዎች ላይ እግዚአብሔር ቃል የጮኸው ነገር በእውነት ይደርሳልና። ከዚህ በኋላም ኢዮርብዓም ከክፉ መንገዱ አልተመለሰም። ነገር ግን ለኮረብቶቹ መስገጃዎች አብልጦ ከሕዝብ ሁሉ ካህናትን አደረገ። የሚወደውንም ሁሉ ይቀድስ ነበረ። እርሱም ለኮረብቶች መስገጃዎች ካህን ይሆን ነበር። እስኪፈርስም ከምድርም እስኪጠፋ ድረስ ይህ ነገር ለኢዮርብዓም ቤት ኃጢአት ሆነ ብሎ መጽሐፍ ቅዱስ ይናገር። ረጅም እንዳነበብኩ ይታወቀኛል፣ ግን ሙሉ ታሪኩን እንድትይዙልኝ ብዬ context ኡን ቢያንስ ጥሩ ነው፣ በምን አውድ እንደተናገረ። አስቀድሜ አንዳንድ ማስጠንቀቂያዎች መናገር እፈልጋለሁ፣ በትክክል እንድሰው። ሽማግሌ ብሎ ሲናገር በዕድሜ የሸመገሉ ሰዎችን ለመናገር አድርጌ አይደለም እኔ የምናገረው፣ አጥርታችሁ እንድትሰሙ ግልጽ ነው። እሱን ካላችሁ እኔም ወደዛ ሰፈር እየሄድኩ ስለሆነ አያስኬድም። እሺ፣ ምን ማለቴ ነው? አስቸጋሪ ክፍል ነው ለመረዳት። ክፍሉን ሳነብላችሁ ራሱ ቁጭ ብላችሁ ጥያቄ ይመጣባችኋል። ወጣቱ ነቢይ ሁሉን ትክክል አድርጎ እንዴት በምግብ ምክንያት ይገደላል? አንድ ስህተት ስለተሳሳተ እንዴት ይገደላል? እና ወጣቱን ነቢይ ለምንድን ነው ሽማግሌውን ነቢይ ያመነው? እግዚአብሔር ከተናገረው በኋላ ለምንድን ነው ሽማግሌውን ያመነው? ሽማግሌው ነቢይ በአንበሳ ምግብ ካሳተው በኋላ፣ በምግብ ካሳተው በኋላ እንዴት አድርጎ ነው እንደገና በምግብ ማዕድ ላይ ተቀምጠው እያሉ እንዴት ነው ትንቢት የመጣለት? ይህም ያነጋግር ነገር ነው። ያ ብቻ አይደለም። ለመሆኑ የተቀጣው ማን ነው? ሽማግሌው ነቢይ ነው የተቀጣው ወይስ ወጣቱ ነቢይ ነው የተቀጣው? እነዚህ ጥያቄዎችን እንድታስቡባቸው ነው። የምንነጋገረው ስለ መንፈሳዊ እርጅና ነው። ስለ መንፈሳዊ እርጅና ነው የምንነጋገረው። በመንፈሳዊ ሕይወት ላይ የሚከሰት እርጅናዎች አሉ። በመንገድሽ ብዛት ዛልሽ የሚል መጽሐፍ አለ። በመንገዳቸው ብዛት ለዛሉ፣ ሃይማኖተኛ ልምምዱ ስለገቡ፣ እግዚአብሔር ድሮ ይሰራል፣ ድሮ ሰርቷል፣ ወይንም ደግሞ አሁን አይሰራም ለሚሉ፣ በመንፈሳዊ ሕይወታቸው ላይ እርጅና ውስጥ ላሉ፣ በመንፈሳዊ ሕይወት ውስጥ ከሚያጠቃን ሰይጣን ከሚዋጋን አንዱ መንገድ መንፈሳዊ እርጅና ነው። እግዚአብሔር ቤት እንኖራለን፣ መዝሙሩን ችለነዋል፣ ጸሎቱን እናውቅበታለን። ሲጀመር ምን እንደሚባል፣ ሲጨረስ ምን እንደሚባል፣ ሲዘጋ ምን እንደሚባል፣ church መጥተን እንዴት act እንደምናደርግ ሁሉን ነገር በደንብ እናውቀዋለን። ሰዎች ይላመዱታል። እግዚአብሔርን ቤት ቀላል ነው። ሰው ከመመላለስ የተነሳ ሊያውቀው ይችላል። ስለዚህ መንፈሳዊ ሕይወትን የሚያጠቃ ኃይል ስላለ የሚያደክም መንፈስ አለ። መንፈሳዊ ሕይወትን እስከ መግደል የሚያደርስ ነገር ቢኖር መንፈሳዊ እርጅና ነው። መንፈሳዊ እርጅና ላይ ሰው ሲገባ ምን ምን ምልክቶች እንዳሉ ነግራችኋለሁ። አደገኛነቱን emphasize ላደርግ እፈልጋለሁ። እና መንፈሳዊ እርጅና የሰውን መንፈስ ሁለንተና የሚቆጣጠር ነው። የሰውን አስተሳሰብ፣ የሰውን አነጋገር፣ የሰውን አዋዋል፣ ነገሩን ሁሉ ይቆጣጠረዋል። ሰው በመንፈሱ እያረጀ ሲመጣ መንፈሳዊ አቅም ያሳጠዋል። ጸሎት ተራራ ይሆንበታል። አምልኮ ተራራ ይሆንበታል። ወደ እግዚአብሔር ቤት መሄድ ተራራ ይሆንበታል። Fellowship ማድረግ ተራራ ይሆንበታል። ሁሉ ነገር ከባድ ይሆንበታል። መንፈሳዊ እርጅና ሲመጣ እግዚአብሔር ከዚህ ሁሉ ይጠብቀን። አቅም የሚያሳጣን ዛሬ ምንድን ነው? እሱን አውቀን አብረን እንድንጸልይ ነው። ስለዚህ ሰውን ተራ የሚያደርግ መንፈስ ነው። ሰውን እግዚአብሔር ከሰጠው ክብር የሚያዋርድ መንፈስ ቢኖር አንዱ መንፈሳዊ እርጅና ነው። ሰው በመንፈሳዊ ሕይወቱ ወጣት እየሆነ ነው የሚሄደው። ድሮ እንደነበርኩት አይደል፣ አሁንም ጉልበታም ነኝ እንዳለ ያንን የካሌብ መንፈስ እግዚአብሔር ይሙላባቸው በመንፈሳዊ ሕይወታችን ላይ። ክብር ለእግዚአብሔር ይሁን። ስለዚህ አደገኛ የሰይጣን system ነው። ሰዎችን የማሰር ኃይል አለው ወገኖች ሆይ። ስለዚህ መንፈሳዊ እርጅናን ከተፈጥሮ ጋር የሚያመሳስላቸውም የሚለያያቸውም ነገር አለ። ግን ሁለቱም ከጤና ጋር የተያያዘ ነገር አላቸው። Common ነገራቸው ላይ ሰው በእርጅና እድሜው ሲገባ የጤናው ነገር አሳሳቢ ይሆናል። ልክ እንደዛ መንፈሳዊ ሕይወት ላይም ሰው ጤንነት እያጣ ይመጣል ንግግሩ ጤና ቢስ ይሆናል። አስተሳሰቡ ጤና ቢስ ይሆናል። Relationship ኡ ጤና ቢስ ይሆናል። በጤና area ላይ መንፈሳዊ ጤንነቱ የታወከ ይሆናል ማለት ነው። በቀላሉ በዓለም ጉንፋን ይያዛል። በቀላሉ የዓለም የተወቀጠ በርበሬ እሱን ያስነጥሰዋል። እዚህ ጋር ከእኔ ጋር ናችሁ? እመጣበታለሁ። እንዴት አድርጎ ይህን ሽማግሌ ሰው እንዴት እንደተበተበው፣ እንዴት እንዳሰረው። ስለዚህ ምናልባት በእድሜ ከፍ ስላልነው ስለ እኛ ሳይሆን ምናልባት ራሳችሁም ወጣቶች ቆም ብላችሁ እኔ እኮ አርጅቼ ይሆን እንዴ ብላችሁ እንድትመለከቱ ነው ዛሬ ወገኖች። ስለዚህ ሁለቱም እርጅናዎች ከጊዜ ጋር የሚመጡ ናቸው። ከመኖር በተለይ በእግዚአብሔር ቤት የኖርን ሰዎች ደግሞ መንፈሳዊ ተሐድሶ ያስፈልገናል። እስቲ የሚስማማ አሜን ይበል። እግዚአብሔር ቤት የተመላለስን ብዙ ዓመት ያገለገልን በጣም ተሐድሶ ያስፈልጋል ወገኖች። ስለዚህ እርጅናዎች እንግዲህ ከዕድሜ አንጻር አንዱ ከአንዱ ሊለያይ ይችላል። ወደ ታሪኩ ልመለስላችሁና እስራኤል ሁለት ቦታ ተከፍላለች በሮብዓም ዘመን ከንጉሥ ሰለሞን በኋላ። እና የሰሜኑ ክፍል ሰማርያን ይዞ ኢዮርብዓም በዛ ይገዛ የነበረው በሰማርያ ከተማ 10ሩን ነገዶች ይዞ፣ በታች ደግሞ ኢየሩሳሌም፣ በታች በይሁዳ ማለት ይሁዳና ቢንያም ከታች ሆነው ደግሞ ሮብዓም በዛ ይገዛል። እነዚህ ሁለት ነገዶችን ይዟል። ላይ 10 ነገዶች አሉ። አገሩ ሁለት ቦታ ተከፈለ። ምክንያቱም የሰለሞን ልጅ ሮብዓም የተናገረው የስንፍና ቃል፣ የኔ አውራ ጣት ከአባቴ ወገብ ምን ትላለች አለ፣ ትወፍራለች አለ። አባቴ በእንትን ገርፏቸዋል፣ እኔ ደግሞ በጅራፍ ምንድን ነው ያለው? በጊንጥ ገርፋቸዋል። በጅራፍ አይደለም። በጣም ጥበብ የሌለው leadership ስለነበረ ወጣት ነው፣ ጎረምሳ ነው፣ በኃይልና በቃ በጉልበቱ የሚመካ ነበር እና ማስተዋል ጥበብ አልነበረው። ሽማግሌዎች መከሩት። ከአባቱ ጋር የነበሩት wise men፣ እነዚህ አስተዋይ ሰዎች መከሩት። Member ኡን እንትኑን አልሰማም፣ ሳንሄድሪኑ እና አልሰማቸውም። ከዚህ የተነሳ ወጥቶ እንደፈለገ ተናገረ፣ cost አደረገው። በተለይ leadership ላይ ስንሆን እግዚአብሔር አንደበታችንን ይጠብቅልን። አሜን አሜን። ሰውየው ሲናገር እኔ በጣም ግልጽ ነኝ ይላል። እኔ በጣም ግልጽ ነኝ ይላል እና ከዛ ሊናገር ጀመረ። ግንባርን ግንባር እለዋለሁ አለ። አገጭን አገጭ እለዋለሁ፣ አፍን አፍ እለዋለሁ፣ ደረትን ደረት እለዋለሁ፣ እምብርትን እምብርት እለዋለሁ አለ። ከዛ የቤተ ክርስቲያን ሽማግሌዎች ይሄ ሰው እያሉና ተንደርድሮ ታች ሳይወርድ ያዙት። ያስፈልጋል። ተንደርድራችሁ መምጣት ያለባችሁ ጊዜ እና ጥበብ ያስፈልጋል። ይሄ ወጣት ንጉሥ ጥበብ አልነበረው እና የእስራኤልን ታሪክ ሄዳችሁ ስትመለከቱ በጣም ጥሩ ጅማሬ ነበራት። በዳዊት ዘመን ላይ እግዚአብሔር ክብር ምድሪቱን የጎበኘበት ዘመን ነው። በሰለሞን ዘመን ብር አይቆጠርም ነበረ። በጣም ሰላም ሰጥቷቸው ነበር። አካባቢው ላይ ሁሉ dominant ሆነዋል። ሰለሞን ወደ ስንት ሺህ ሚስቶች የነበሩት አንዱ political marriage ነው። ከግብፅ ከፈርዖን ልጆች ጋር ተጋብቷል። ከዛ ተጋብቷል። አካባቢውን ሁሉ ያስገብር ነበር። እጅግ ባለጠጋ ሆኖ ነበር እና የሰራው ቤተ መቅደስ እግዚአብሔር prosper አደረጋት ምድሪቱን። እሱም በጥበብ ተማረከ። እንዴት ጥሩ ዘመናት ነበሩ። Foundation ኗ ጥሩ ነበረ። ነገር ግን ሰለሞን ኃጢአትን መቆለል ጀመረ፣ አመፅን ጀመረ። እነዚህ ሴቶች ያገባቸው ሴቶች ልቡን አዘነበሉበት፣ ጣዖት አምላኪ ያደረጉት። ሁለት ጊዜ በህልም ተገልጦ እግዚአብሔር ያስጠነቀቀውን ነገር ያንን ተላለፈ። ስለዚህ መንግስትን ካንተ አልቀደውም፣ ነገር ግን ካንተ በኋላ በሚመጣው አረገዋለሁ አለ። በዚህ ምክንያት በሮብዓም መንግስት ዘመን ላይ መንግስቱ ሁለት ቦታ ተከፈለ። Historical background ኡ ልስጣችሁ ብዬ ነው። ስለዚህ ይሁዳን ይዞ ሁለት tribe ኦችን ነገዶችን ብቻ ይዞ ያገለግል ጀመር። በሰሜን ደግሞ የሰሜን ሰማሪያ ኢዮርብዓም ይመራ ጀመረ። ችግሩ ያመጣው እዚህ ጋር ነው። አገሩ ልክ ሲከፈል ፖለቲካዊ ተጽዕኖ በሃይማኖቱ ላይ መምጣት ጀመረ። ፖለቲካዊ ተጽዕኖ የመጣው በምንድን ነው? እነዚህ በሰሜን ያሉ የሰማሪያ ሰዎች የሚያውቁት እግዚአብሔር በኢየሩሳሌም ነው የሚመለከው፣ መቅደሱ አንድ ነው። ስለዚህ ምን ማድረግ አለባቸው? ከላይ ከሰማሪያ ተነስተው ከገሊላ ከላይ ጀምረው ወደ ታች ወደ ይሁዳ መምጣት አለባቸው። ስለዚህ በኢየሩሳሌም በዓመት 3 ጊዜ የሚወጡበት ጊዜ አለ እና በየበዓላቱ በዛም ሄደው መስዋዕት ያቀርባሉ፣ መባ እንትናቸውን ይሰጣሉ፣ ስጦታቸውን celebrate ሊያደርጉ የሚሄዱት በእግዚአብሔር ፊት ሊታዩ የሚመጡት ወደ መቅደሱ መጥተው። ስለዚህ ታች እንዳይሄዱ ምን ማድረግ አለበት? ሰማሪያ ከተማ ላይ ጣዖታትን አቆመ፣ መሰዊያን ተከለ እና የራሱ አይነት የአምልኮ ስርዓት ጀመረ። በኋላ አመጣበታለሁ። እና የፖለቲካ ተጽዕኖ አምልኮ ስርዓት ውስጥ ሲገባ የእግዚአብሔርን መንፈስ ያባርራል። በሁለት ቢላ አይበላም።
ከኔ ጋር ናችሁ? በሁለት ቢላ አይበላም። የክርስቶስ ቤተ ክርስቲያን የክርስቶስ ብቻ ናት። አሜን አሜን። የቤተ ክርስቲያን አደባባዮች political discourse የሚደረግባቸው ቦታዎች አይደለም። ይሄ የተቀደሰ ቦታ ነው። እዚህ ቦታ ላይ ሌላ ሌላ ነገር መዘባረቅ ስንጀምር እርግቡ ይሸሻል፣ ሌላ ማረፊያ ይፈልጋል። መንፈስ ቅዱስን እንዳናስመርረው እግዚአብሔር ይጠብቃል። ወገኖቼ ሆይ፣ የፖለቲካ ተጽዕኖ ወደ ቤተ ክርስቲያን በተለይ እዚህ ላለነው ብዙ ላይታወቅ ይችላል። ነገር ግን በአገር ቤት ብትሄዱ የፖለቲካ ተጽዕኖ ታች ድረስ እየገባ ነው። አንድ ቦታ ላይ ፓስተሮች ይነጋገራሉ፣ ይከራከራሉ። እና የሚከራከሩበት ነገር ስራ ፈተዋል እንዴ ነው ያልኩት። ያሰኘኝ ምንድን ነው? ተቀምጠው የኢትዮጵያ ሕዝብ መዝሙር ቤተ ክርስቲያን ብንዘምረው ምን አለበት? ይሄንን ራሱ ማውራቱ ራሱ እንዴት ያሳፍራል። ኧረ የምንዘምረው የጽዮን ዜና አለ፣ ዜማ አለ። የጽዮን እልልታ የት ጠፍቶ? ክብር ለእግዚአብሔር። ለምድራችን እንጸልያለን። ክብር ለእግዚአብሔር። ለኢትዮጵያ ለኤርትራ እንጸልያለን። ነገር ግን በእግዚአብሔር አደባባይ ክብር ለእግዚአብሔር ብቻ ነው። በመድረኩ በአደባባዩ ላይ የጌታን አደባባይ ለሌላ ልናውሰው መሰዊያው ለሌላ ሊሆን አይገባም ወገኖች። ለዚህ አንዳንድ ቤተ ክርስቲያን ከፈት አድርገውለታል። ይህን የፖለቲካ spirit ለቤተ ክርስቲያናቸው ዙፋን ሰጥተውታል። ለዚህ ሰተት ብሎ ሌላ አሰስ ገሰስ አብሮ ይገባል። ከልካይ የሆነ እግዚአብሔር ነገር እንዳይገለጥ የሚከለክል፣ የሰዎችን ልብ የሚያረክስ፣ መንፈስ ቅዱስን የሚያስመርር፣ አንዳንድ ጉባኤ መንፈስ ቅዱስን አሳዝኖ ሰውን ማስጨብጨብ የተለመደ ነገር እየሆነ መጥቷል። መንፈስ ቅዱስ ያዝናል። መንፈስ ቅዱስ ከሄደ ወገኖች ሆይ ቤተ ክርስቲያን እርቃኗን ናት። ሃይማኖታዊ ልምምድ፣ ድግግሞሽ፣ የተሰለቻቸ አገልግሎት ይሆንብናል። እንጸልያለን፣ ፈውስ የለም። መገኘቱ ሀልዎቱ ከመካከላችን ይጠፋል። የክብር ንጉሥ ወደዚህ ይግባ። አሜን አሜን። ስለዚህ ወገኖች ተጠንቀቁ። ማስጠንቀቂያም ነው። በራችሁን የምትከፍቱለትን አውሬ ተጠንቀቁ፣ ተጠንቀቁ። ሪቻርድ ዉርምብራንድ የሚባሉ ሰው የጻፉት አንድ መጽሐፍ አለ። Tortured ለክርስቶስ ተሰቃየሁ የሚል መጽሐፍ በአማርኛም ተተርጉሟል። ኮሚኒዝም ወደ ሩሜኒያ በገባበት ሰዓት ላይ የሩሜኒያ ቄሶች መስቀል እዚህ ጋር አድርገዋል። በዚህ ጋር ደግሞ የኮሚኒስት አርማ ማጭድና መዶሻ በዚህ ላይ አድርገዋል። በዚህ መስቀል፣ በዚህ ማጭድና መዶሻ፣ እንዴ በእኛም ዘመን እኮ ደርሷል። እና እኩልነት ምን አለበት፣ የሴቶች መብት ሲመጣ ኮሚኒዝም ያንን መልክ ይዞ ነው የመጣው። እኒህ አባት ምን ብለው ተናገሩ ይባላል። በእርግጠኛ በጆሮ ያልሰማሁትም። አሁን የምታዩት እንደ ድመት ነው አሉ። ይሄ ሀገራችሁ የገባ የኮሚኒስት spirit አሉ። እንደ ድመት ነው። ትንሽ ሲቆይ ግን እንደ ነብር ይቦጫጭቃችኋል። ክርስትና እና እሱ አብረው አይሄዱም አሉ። አስጠንቅቀው ነበር ይባላል። እውነትን ከፍተኛ 20 የሚባል ቦታ ላይ የታሰረ አንድ አገልጋይ ነበር። የብርሃን ወንጌል ቤተክርስቲያን አገልጋይ። ካድሬው እንትን ይለዋል፣ torture ያደርገዋል፣ ያሰቃየዋል። እና ለመሆኑ አሉ አብዮቱና ክርስትና አብረው ይሄዳሉ ያሉ። ይሄ ደግሞ ወገኖች organic ክርስቲያን ነው። Organic ክርስቲያን ታውቃላችሁ? ምንም ያልተቀላቀለበት። አይ ጓድ አብረን አንሄድም ማለት እንደ ድመትና አይጥ ነን አለ። ወይ እንበላችኋለን ወይ ትበሉናላችኋል። ገላገለው፣ ካድሬውን አሳበደው። ክብር ለእግዚአብሔር ይሁን። ስለዚህ የፖለቲካ ተጽዕኖ ቤተ ክርስቲያን ውስጥ እንዳይገባ ዋጋ ያስከፍላችኋል። በተለይ ለእረኞች በርን እንዳትከፍቱ እግዚአብሔር ማስተዋልን ይስጣችሁ። የመጣውን ሁሉ በቃ ላደለ ሆ ብሎ አጨብጭቦ ከዛ በሳምንቱ ይውደም። ይሄ አብዮት መንፈስ እግዚአብሔር ይገልብጠው። ኧረ አሜን በሉ። አልጠብቅም፣ አሜን ብዙ አልጠብቅም። Don't worry። ምክንያቱም እንደ ይሄ በትውልዱ ላይ ያለ spirit ነው። ትውልዱ በቃ ከሆነ ነገር ጋር identify ማድረግ ይፈልጋል። እኔም እዚህ ውስጥ አለሁበት ማለት ይፈልጋል። ከዚህ የተነሳ ከማይሆነው ነገር ጋር ሁሉ አብሮ ይሰለፋል። አስተውሉ እስቲ፣ ፌስቡክ ላይ ወይንም ደግሞ ዩቲዩብ ላይ ገብታችሁ ነገር ጻፉ። አሁን ሰይጣን ምን አደረገና እንዴት አሰቃየዋለህ ብላችሁ ብትጽፉ አንድ 50 ሰው እውነትሽን ነው ጌታ ይባርክ GBU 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 ብሎ ይጽፉላችኋል። GBU በዛ God bless you ማለት ነው በዛ ዘመን በዚህ ሀገር ቋንቋ። Even ለሰይጣን ጥብቅና የሚቆም ትውልድ ነው። ስለ ቅድስና የሚቆም አይደለም። ስለ ዝምድና፣ ስለ ዘር፣ ስለ ወገን የሚሰለፍ ትውልድ ነው።
ወገኖች ሆይ፣ ስለዚህ የፖለቲካ ተጽዕኖ ሳይገዛችሁ በጌታ በኢየሱስ ስም አርነት ውጡ። ወገኖች ሆይ፣ ፖለቲካ ነዳሽ መሰዊያ ሰራላቸው። እዛ ለምን ትሄዳላችሁ? እዚህ መሰዊያ አለላችሁ። እግዚአብሔር ስሜ ይጠራበታል ያለው ኢየሩሳሌም ነው። እሱ ግን ወሰደና ሰማርያ ላይ አስቀምጠላቸው። በጣም convenient ነው። ስለዚህ ሰዎች አለፍ እያሉ እዛ አምልኮ መካፈል ጀመሩ። ወገኖቼ ሆይ፣ መሰረቱ ክርስቶስ ያልሆነ ቤተ ክርስቲያን፣ በአለቱ ላይ የተሰራ ቤተ ክርስቲያን ብዙ እኮ ኮሮናንም አላለፈችም። አንዷ ቤተ ክርስቲያን ጥርግ ብላ ሄዳለች። እግዚአብሔር የእሱ ያልሆነውን ሁሉ ይነቅለዋል። ሆነ ተብሎ የቤተል ሰዎች ወደዛ እንዳይሄዱ የረከሰ መሰዊያ፣ እግዚአብሔር ያልተገኘበት፣ ንጉሥ ያልሾማቸው፣ እግዚአብሔር ያልሾማቸው ካህናት የተሾሙበት፣ ንጉሡ እንደፈለገ የሚሾምበት፣ ደስ ያለውን ያማረውን በቃ የተቀበለውን ብድግ እያደረገ አንተ ሰው እኮ አሁን በፈቃዱ ሰውን መቀባት የደፈረበት፣ በፈቃዱ ሰውን መቀባት። ልቀባህ እንዴ? ምን ነው የምትፈልገው? ነቢይ ነው የምትፈልገው? ካኪስ የሚቸረቸር ይመስል የሚቀባ የእስራኤል ቅዱስ እግዚአብሔር ነው። ሰው ሲቀባህ ለሰው ጎንበስ ቀና እያልክ ትኖራለህ። እግዚአብሔር ሲቀባህ ግን ለንጉሱ ለእግዚአብሔር ብቻ ትሰግዳለህ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ያልሾማቸው ካህናት ሲነሱ ምንድን ነው የሚያደርጉት? ጣዖት ያስገባሉ ወደ እግዚአብሔር። በወንጌል ላይ compromise ያደርጋሉ። ዘፈን ምን አለበት? እስክስታ ምን አለበት? ሳይገቡ እንደዚህ አሸሸ ገዳሜ ማለት ምን አለበት? ምን አለበት? ራሱ ችግር አለበት። በምንም ዘመን ኃጢአትን ጽድቅ ልታደርገው አትችልም። በምንም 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 ጨምቀን ዘፈንን የጽድቅ መልእክት ልታደርገው አትችልም። Inspire ያደረገው demon ነው። ኦ ትላንት ነገርኳችሁ። I'm old fashion። ወንጌል አይሻሻልም፣ ያሻሽልሃል። ወንጌል sale ላይ አይወጣም በየትኛውም ዘመን ላይ። ስለዚህ በየትኛውም ዘመን ላይ መጽሐፍ ቅዱስ ዘፋኝነት ኃጢአት ነው። ኧረ Hebrew ንም ግሪኩንም ነካክተነዋል፣ ችግር የለውም። በሱም ያስፈራሩናል። በግሪኩ እንዲህ ነው የሚለው ይላቸዋል። በግሪኩም ኃጢአት ኃጢአት ነው። በግሪኩ ቅድስና ነው አይለውም ወገኖች። ስለዚህ በጣም ልንጠነቀቅ ይገባል። ቆሻሻ መሰዊያዎች በየስፍራው እየተሰሩ ነው። መንፈስ ቅዱስ የሌለባቸው አጀንዳዎች፣ pseudo የሆነ ክርስትና ወይንም ደግሞ counterfeit spirit፣ ትላንትና የነገርኳቸው ከእግዚአብሔር ያልሆኑ መናፍስቶች ወደ ዓለም ወጥተዋል። I know መረር ያለ መልእክት ነው ዛሬ የምነግራቸው፣ ግን እነግራቸዋለሁ። እንደ ምንድን ነው ሰንኮፍ የሚነቅል መልእክት ነው። ኢየሱስ ክርስቶስ ጌታ ነው። ለምን መሰላችሁ? ከተማው መፈወስ አለበት። እርም መነቀል አለበት። የተዘራ false heretical የሆነ demonic የሆነ ዘር ሁሉ መነቀል አለበት። ጨለማ የሆነ፣ ከክርስቶስ ያልሆነ፣ ከእግዚአብሔር ያልሆነ አጋንንታዊ ዘር ሁሉ በኢየሱስ ስም የመከነ ይሆን። ወገኖች ሆይ፣ ንጉሱ ጉባኤው ላይ አለ። ሰረገሎች ሞልተዋል። የንጉሱ ጠባቂዎች አሉ። ከተማው ሞቅ ሞቅ ብሏል። የደመቀ ስብሰባ ነው። ንጉሱ ነው ያለው፣ እግዚአብሔር ግን የለም። እግዚአብሔር የሌለበት ቦታ ምን ይሰራላቸዋል? ከኔ ጋር ናችሁ? እግዚአብሔር የሌለበት ቦታ ምን ይሰራል? በህልውና ውስጥ እንድንኖር እግዚአብሔር ይርዳን። ጉባኤን የሚያደምቅ መንፈስ ቅዱስ ይገኝ። የክብር ንጉሥ ይግባ። ሆነ መንፈስ ቅዱስ ሕይወታችንን ሁሉ envelope ያርገው፣ ይሸፍነው በኢየሱስ ስም። ለዚህ አገሩን ሲከፈል መሰዊያውን ሲከፍሉት ትመለከታላችሁ። ፖለቲካው ሲለወጥ አብረው የሚለወጥ political አጀንዳዎች ወደ ቤተ ክርስቲያን ይገባል። በተለይ ለእኛ ለኢትዮጵያውያን እቺ ትኩስ ነገር ናት፣ ትኩስ ነገር ናት። የሚቀጥለው ምን እንደሚመጣ አናውቅም። ደግሞ ሲለወጥ አብረው የሚለወጥ ነገር አለ። ፖለቲካ ሆኗል ሃይማኖቱን የሚመራው ነገር ግን መምራት ያለባት ቤተ ክርስቲያን ናት። ክብር ለእግዚአብሔር ይሁን። ይሄ እግዚአብሔር ሰው ወጣት ነቢይ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ስለ ወጣቶች እግዚአብሔርን አመሰግናለሁ። አሜን። እግዚአብሔርን የሚፈራ፣ ለእግዚአብሔር የሚታዘዝ፣ ወደዚህ ቁጠኛ ንጉሥ ዘንድ ለመሄድ የማይፈራ bold የሆነ መሪ እግዚአብሔር አስነሳ እና ወደ ቤቴል ትሄዳለህ። ቤቴል ስምህ ወደማይጠራበት ወደዚህ አመፀኛ ህዝብ፣ እነዚህ መሰዊያ ሰርተው ወደዛ ጣዖት ወደሚያመልኩ ሰዎች፣ ከዛ ከመቅደስ የራቁ ሰዎች፣ ወደዚህ እነዚህ አመፀኛ ጣዖት ይሄዳል እና ምን ታደርጋለህ? ትንቢት ትናገራለህ።
ሃሌሉያ። የሚነቅለው ነገር ነበር፣ የሚተክለውም ነገር ነበር። ለኤርሚያስ እንደተናገረ እዛ ከተማ ምንም association እንዳይኖረ፣ በቃ አትበላም ከነሱ ጋር፣ ከነሱ ጋር አትጠጣም፣ አገልግለህ ትወጣለህ የሚል መመሪያ ደረሰው። ምክንያቱም አብሮ በመብላት የሚወረስ ነገር አለ። አብራችሁ ገበታ ስትቀመጡ አለ አይደለም፣ በኃጢአተኞች ወንበር አይደለም የሚሉ መጽሐፍ። እሺ፣ ስለዚህ ምግብ እንዳትበላ ውሃ እንዳትጠጣ አለው። በጣም ካደነኩት ነገር እንዲህ አይነት ከባድ መልእክት ይዞ ወደ ሰሜን ጉዞ ጀመረ። ታዛዥ ሰው እና በዕለቱ ንጉሱ ፕሮግራም መሪ ነው። ንጉሱ ዕጣን ያጥናል፣ ይሰዋል፣ ዙሪያውን ተከቧል። አገልጋዮቹ ከስሩ ሽር ጉድ ይላሉ። የተከበረው ትልቁ ሰው እንደ ካህን ቆሟል። ራሱን ሊቀ ካህን አድርጓል። ፈረንጆቹ ምን ይላሉ? "One man with God is majority" ይላሉ። አንድ ሰው ከእግዚአብሔር ጋር ብዙሃን ነው፣ ብዙ ነው። ክብር ለእግዚአብሔር ይሁን። እና በቁጡ ንጉሥ ፊት በጣም ደፋር ሲሆን ትመለከታላችሁ። እና ትንቢት የተናገረው ደግሞ በጣም በሚገርማችሁ ሁኔታ ለመሰዊያው ነው ትንቢት የተናገረው። እና ከየት ነው የመጣው ይሄ ሰውዬ ሲል ከኢየሩሳሌም ነው የመጣው። ኢየሩሳሌም ንጹሕ መሰዊያ አለ። ከንጹሕ ቦታ የሚነሱትን እግዚአብሔር ያብዛልን። ከምትሰበሰቡበት፣ ከምትውሉበት፣ ከምታመልኩበት ቦታ ንጹሕ መሰዊያ ካለ ከንጹሕ መሰዊያ ንጹሕ መልእክተኞች ይወጣል። ንጹሕ መሰዊያ ከሌለ የሚነሱትም corrupt የሆነ message ይዘው ነው የሚነሱት። ይዘውትም የሚሄዱት spirit የተበላሸ spirit ይዘው ይሄዳሉ። ሰውየው ሰው ቤት ገብቶ ይጸልያል። ጸልዮ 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 ከዛ ቤት ሲወጣ የቤት ሰራተኛዋ ምንም የተማረች አይደለችም፣ ምንም ነገር የምታውቅ አይደለም። ግን ዝም እግዚአብሔር እንደው በህልም ይናገራታል። እና በቃ እነዛ የቤቱ ባለቤቶች እነሜቴ ሽር ጉድ እያሉ እግዚአብሔር ሰው፣ man of God፣ በቃ ተናገር፣ ምንድን ነው የሚሉት? Major, major, major ሰምታችኋቸዋል? Major, major, major ማለታቸው በአፍሪካ accent major, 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 oh, you are incredible, wow, you are different, oh, man of God እንደዚህ እየተባለ ነው ትንቢት የሚናገር። በቃ አንተ ጋር ያለ እሳት ፐ ፐ ፐ ፐ ፐ ፐ ደግሞ የፊደል መጨረሻ ነው። ጌታ ይጠብቀን። ሰው ፐ ሲላችሁ መጨረሻ ነው የምትሆነው። ጤነኛ መሰዊያ ካለበት ስፍራ ጤነኛ መልእክት ወጥቷል። ከላይ ያለውን የሚመልስ፣ ከሰሜን ያለውን ይህንን በሰማርያ ያለውን የረከሰ መሰዊያ ለማስተካከል እግዚአብሔር ከንጹህ መሰዊያ እሳት ይዘው የሚሄዱ ሰዎች ያስፈልጋሉ። ስለዚህ ለውሎ ተጠንቀቅ። መዋያህ በእግዚአብሔር መቅደስ ከቅዱሳን አደባባይ ከቃሉ ጋር እግዚአብሔርን ከሚፈሩ ጋር በቅድስና ከሚኖሩ ጋር ከሆነ ከእነሱ ጋር ከተንበረከክ የምትካፈለው ያንን የቅድስና መንፈስ ነው። ስለዚህ መልእክትህም የቅድስና መልእክት አለው። የኃይል ያሳደጉ matter ያደርጋል። እጅ የጫነብህ ሰው matter ያደርጋል ህይወት ላይ። ከእኔ ጋር ናችሁ? ማንም ዝም ብሎ እጅ እንዲጭንብኝ አልፈቅድም። ኦንላይን ተናግሬዋለሁ። አንዳንድ ሰው እጅ ሲጭንባችሁ እላያችሁ ላይ የሚለቅባችሁ ሌላ ነገር አለ። ደግሞ እግዚአብሔር በቤቱ recognize ያደረጋቸው ordained የሆኑ ሰዎች ናቸው በስርዓቱ እጅ ሊጭኑብን የሚገባ አይመስላችሁም? አንድ ከተማ ላይ ለአገልግሎት ሄድኩኝ። ተናግሬዋለሁ ከዚህ በፊት። ጳውሎስ ደግመዋለሁ ይላል አይደለም? የሰባኪ ነገር ይደግማል። እና ከአገልግሎት በኋላ ብዙ ወጣቶች ይጸልያሉና መሀል ተንበርክኬ በቃ እግዚአብሔር ሰውን ባርከዋሉ፣ ባረኩኝ፣ ጸለዩልኝ። እቤት ገባው። ሌሊት ሙሉ ስቃዥ አደርኩ። ቅዠት ለቀቀብኝ። ከዛ ስልክ አነሳው። አንድ መወደው ወንድም ያለ እና ደወልኩለት። በዚህ በእኔ በኩል በዚህ በኩል እጅ ጭኖብኝ የነበረው ሰውዬ ምንድን ነው አልኩት። ሌሊት ሲቃዥ ጌታ በመንፈስ ነገሩን እየገለጠ ሊመጣና ምንድን ነው ይሄ ሰውዬ እዚህ ጋር የጫነብኝ ሰውዬ? እሱ በ insurance fraud የሚኖር ሰው ነው አለኝ። በረዶ ታውቃላችሁ፣ ካናዳ ይንሸራተታል። ወገቤን ተሰበርኩ ይላል። ቁጭ ብሎ ይበላል 6 ወር። ከዛ ደግሞ ሌላ ሰፈር ይሄዳል፣ እዛም ይወድቃል፣ ብር ይበላል። እሱ ነው እጅ የሚጭንብህ። ሌባ እጅ ሲጭንብህ ስትቃዥ ነው የምታጣው። ግድ የለም፣ የምታውቀው አገልጋይ ይጸልይል። እስቲ አሜን በለው። መቼም አዲስ ሰው ሲመጣ እግዚአብሔር ሰው እጅ ጫንብኝ ምናምን፣ ግድ የለም፣ እቤት ያሉ አገልጋዮች እጅ ጫኑባቸዋል። የማያውቀውን ሰው ለማደናበር አንሞክር። አይመስላችሁም? አዎ፣ አንድ ጊዜ ሰውየው እየሰበከ በቃ ፊቱ ሆኖ የሚልመጠመጥ አንድ ሰው ያያል። ይህ ሰውዬ እኮ አለ ስብከቱን አቆመ። አሁን እኮ ትንቢት ሊያናግረኝ ተመልከቱት እንዴት እንደሚሆናል። እቤት ያልሰማውን ጌታ እዚህ መጥተህ አትፈልገው። ከኔ ጋር ናችሁ። በጓዳ ጌታ ይፈልጋቸዋል። አሜን አሜን። ክብር ለእግዚአብሔር ይሁን። እና ወጣቱ ነቢይ እንግዲህ በጣም ኃይለኛ ትርምስ ፈጠረ። እውነት ስትመጣ ጨለማ ይተረማመሳል፣ ቁጣ ይነሳል፣ ንዴት፣ የሃይማኖት system ሁሉ መናወጥ ይጀምራል። Counterfeit spirit መቆም ያቅተዋል። ለትንሽ ጊዜ ያለ ይመስላል። አገሩን ይዞታል፣ ሚዲያውን ይዞታል፣ ያንን ይዞታል። አልናወጥም። ከእኔ ጋር ያለው በዓለም ካለው ይበልጣልና። Counterfeit spirit, it doesn't matter። ጂኒ ሁል ጊዜ ጂኒ ነው። ጨለማ አንዴ ብርሃን እስኪበራበት ነው። አንዴ ስታበራበት ጨለማ ይሸሻል። ጊዜ ይኖረዋል። ትንሽ ጊዜ ይርመሰመሳል። ከተማው ላይ ፕሮግራም ተደረገ፣ ኮንፍራንስ ተደረገ። አቤት መስዋዕቱ፣ ንጉሥ ሁሉ በመሰዊያ ላይ ነበረ። ሚዲያውን ተቆጣጠር ነው። እሺ ይሁን፣ ትንሽ ጊዜ። ከዛስ ይሄ መጣ ከቅዱስ መሰዊያ የተነሳ ሰው፣ እግዚአብሔር አብሮት ያለ ሰው፣ እግዚአብሔር ካፉ ጋር ያለ ሰው ትንቢት መናገር መሰዊያ አለ። ንጉሱ ሳይደነግጥ መሰዊያ፣ መሰዊያ፣ መሰዊያ ሆይ ትፈርሳለህ፣ ትሰነጠቃለህ። እግዚአብሔር የጠላው ነገር ሁሉ ይሰነጠቃል። እግዚአብሔር የጠላው ነገር ሁሉ ይፈርሳል። ክብር ለእግዚአብሔር ይሁን። ስለዚህ ከእውነተኛ መሰዊያ ላይ የወጣ ትንታግ እሳት ይዞ ነው የሄደው። ያንን እሳት ይዞ ከተማ ውስጥ ሲገባ ወጣቱ ነቢይ በሰማርያ ከተማ የንግግር መነጋገሪያ ሆነ። ንጉሱ ተቆጣው። በቃ መወያያ ሆነ። ምን አይነት ትዕቢተኛ ነው? እንዴት ንጉሱን አያከብርም? ይህንን ስርዓት የእኛን ስርዓት ለምን አይከተልም? ወገኖቼ እግዚአብሔር በአዲስ አሰራር ወደ መካከላችን ይግባልን። አሜን አሜን። እግዚአብሔር በመንፈሱ ይግባ በመካከላችን። አንዳንዴ religious spirit ሲኖረን የመንፈስ ቅዱስን አሰራር እኛው ስንዋጋ እንገኛለን። እኛው ራሳችን በኢየሱስ ስም እንለዋለን። በኢየሱስ ስም በውሃው ላይ እየተራመደ ኢየሱስ ሲመጣ እኛ ብንሆን የምንለውን ነው እኮ። በኢየሱስ ስም የምትሃት መንፈስ በውሃው ላይ እየተራመድክ የመጣ፣ ልታስደነግጠን የመጣ፣ ኧረ ኢየሱስ ነው፣ ኧረ ኢየሱስ ነው። ጌታ ባልለመድነው መንገድ ይመጣል። እስቲ አሜን በሉ። በከተማችሁ ባልተለመደ መንገድ ጌታ ይግባ። ባልተለመዱ ሰዎች እግዚአብሔር በመካከላችሁ ይገለጥባቸው። እግዚአብሔር እህቶችን ያስነሳል ደግሞ። እስቲ እህቶች አሜን በሉ። ኧረ አሜን። በሄድኩበት declare አደርገዋለሁ። ካለፈው 2 ዓመት ጀምሮ እግዚአብሔር ብዙ ኃያላን ሴቶችን እግዚአብሔር ያስነሳል። የተቀቡ ሴቶች፣ ሃሌሉያ ወገኖቼ ሆይ። እና የነቢዩ ብርታት አንድ ነገር ነው። Eloquent የሆነ የንግግር ችሎታ አይደለም። ምን ያህል reference እንዳደረገ አይደለም። የመጽሐፍት እውቀትን አምንበታለሁ። በጣም በመጽሐፍ መካከል እኖራለሁ። Bookworm ነኝ እላለሁ ራሴን። በጣም መጽሐፍ እወዳለሁ። ያንን ማጥላላት አይደለም። ነገር ግን ወገኖቼ ሆይ፣ የጌታ መንፈስ ሲመጣ በቃ ሁሉን ነገር ያስቀምጥ፣ ትደነቃላችሁ። ክብር ለእግዚአብሔር ይሁን። አንድ ሌሊት ከሌሊቱ 3 o'clock አካባቢ ነው እንዲህ ይቀሰቅሰኛል መንፈስ ቅዱስ፣ አስለመደኝ ነገር አለ እና የሆነች እጅ መታ ቀሰቀሰች እና ተነስቼ እንደለመድኩት መጽሐፍ ቅዱሴን ከፍቼ ማንበብ ስጀምር እንዴት አንደኛ ደስታ ተሰማኝ፣ ሁለተኛ ጸጸት። የእግዚአብሔርን ሕዝብ ድርቅ ያደረግኩት ከመንፈስ ቅዱስ connect ሳልሆን፣ ድምፁን ሳልሰማ፣ ዝም ብዬ በ reference ዝም ብዬ አለ አይደለም ከዚህም ከዛም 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 የተማርኩትን የዚህ የ seminary product ሆኜ መልእክቴ ሁሉ በቃ ያ መሆኑ እንዴት አሳዘነኝ። ለካ ህዝቡን ሁሉ አድርቄዋለሁ አልኩ። እግዚአብሔር fresh መና ይላክልን፣ fresh anointing ይላክልን፣ የውስጥ ልቦናችንን ሲያበራልን wow ኢየሱስ ሕያው ሆኖ ይታየናል፣ ውበቱ ይደምቅልናል። ወገኖቼ ሆይ፣ እና የዛን ለታ መልእክት ይዞ ነው የመጣው። መልእክቱ ግን ጥሩ የተቀበሉት ይኖራሉ ምናልባት፣ ነገር ግን ብዙ የሚያስጨበጭብ መልእክት አልነበረም። ጉባኤውን ያሳዘነ መልእክት ሊሆን ይችላል፣ ወይንም ደግሞ ንጉሱን ያሳዘነ መልእክት ነው። ግን ትልቁ ክብሩ የሰውየው ይሄ ወጣት ነቢይ እግዚአብሔር አብሮት ነበር። ቤተ ክርስቲያን የ talent show ይሄ አላደለም የ art የምናሳይበት ቦታ እንዳትሆን እግዚአብሔር ይርዳል። አሁን አሁን አይታችሁ እንደሆነ የዱባይ ብልጭ ድርግም ከዱባይ የሚገዛ ደመናው የክብር ደመናው ሲጠፋ ደግሞ ይሄ smoke ስሙ ምንድን ነው? ይሄ smoke ኡ smoke smoke ነው፣ ሌላ ስም የለውም። ዘማሪዎቹ ነው እነሱ ነው የሚያውቁት። ይችን ቤቱን በቃ አይደለም በ22 ሚሊዮን ብር screen ከጫፍ እስከ ጫፍ ብታብለጨልጨው እንደ መንፈስ ቅዱስ የሚያምር የለም። ክብር ለእግዚአብሔር ይሁን። ኧረ አሜን። ከውጭ decoration ብናስጌጠው አንዳንድ ጊዜ ይገርመኛል የእግዚአብሔር ክብር። ሰውየው በቃ ጌታን ይጠይቃል፣ በቃ ይጸልያል። ጌታ ሆይ መንፈስ ቅዱስ ሙላኝ ይለዋል። እዛ ይሄዳል፣ እዛ ይሄዳል፣ እዛ ግን ቤቱ ገብቶ አንድ ኩሽና የምትመስል ቤት አለችው። እዛች ቤት ውስጥ ገብቶ ሲጸልይ የጌታ መንፈስ በቃ በላዩ ላይ ወረደበት። የመቅደሱን ጽዳት አይደል ይሄ እንደዚህ ጌታ ለእኔም ቢሰጠኝ እንዴት ደስታዬ ነው። እንደው ይባርክ በቤተ ክርስቲያን በሉኝ ባካችሁ። በጣም መከራችን ነው። ቢኖረን እንደዚህ እኛም ደስ ይለናል። ምለው ግን ምንድን ነው? ክብሩን አይተካም። ብልጭ ድርግሙ፣ መብራቱ፣ smoke ኡ፣ ይሄ የምናደምቀው እዚህ ላይ እዚህ ጋር በቃ በትልቅ screen ከጫፍ እስከ ጫፍ የሰውየውን መልክ ራሱ በቃ ፊቱን አገር አሳክለው የሚያሳዩት ነገር እንዴት አድርጎ ክብርን ይጠራል? የባሰ distraction ነው። ብዙ ነገር ርቀን እኮ ሄደናል። ምን እንደነካን እኔ እንጃ። ወገኖች ሆይ፣ እኔ መንፈስ ቅዱስ ለመሞላት የሄድኩበት አንድ የሙሉ ወንጌል አገልጋይ አለ እና በዛ በስደት ዘመን ላይ ቤቱ ስገባ በመጋረጃ የምትዘጋ መኝታ ቤት አለችው። እሱና ሚስቱ ልጆቹ የሚያድሩበት። ሳሎኑ እንደ kitchen ም ነው እንደ ኩሽናም ነው። ጣራው ክፍት ነው። ቆርቆሮ ቤት ነው። መደብ ነው። ወንበርም የለውም። አግዳሚ ወንበር ላይ ነው እኛ የተቀመጥነው። ጥቅጥቅ ብለን እዛ ቁጭ ብለናል። እና ከሆነ አገልግሎቱ መጣ። እንደገባ ውስጥ ገባ፣ ጸለየና ወጣ። ከዛ በኋላ ዳዳ ሰፈር፣ ዳዳ ሰፈር፣ ጭቃ እንደዚህ እያላችሁ የምትሄዱበት ሰፈር። እዛ ቤት ግን እሳት አለ። እዛ ቤት ግን ስንት ኃያላን ተነስተዋል። ክብር ለእግዚአብሔር ይሁን። ያ ወንድማችን ቤት ገና ስንንበረከክ በቃ መንፈስ ቅዱስ አቀለጠ። እግዚአብሔር መንፈስ በላያችን ላይ መጣ። ከንፈሮቻችን መንቀጥቀጥ ጀመሩ። ሰውነታችን በቃ እሳት ላያችን ላይ ተቃጠልን። የእግዚአብሔር ኃይል በላያችን ላይ ወርዶ። እግዚአብሔር በመንፈሱ ይባርከን። ክብራችን መንፈስ ቅዱስ ነው። በቃ አለ አይደለም። በጣም ተኳኳልን፣ በጣም ተኳኳልን። ለመኳኳል ምን የሚፈጅብን ሰዓት፣ ጸሎት ብንመጣበት፣ ፊቱን ብንፈልግበት፣ የድሮ እህቶቻችን እንባቸው በዚህ ንፍጣችን በዚህ እየወረደ እንባ በዚህ እየወረደ እያለቀስን የእግዚአብሔር ክንድ ሆይ ተነስ። አሁን በቅንጦት ነው ጸሎቱ። Devil, I hate you. Serious ሲጸልዩ ስለሰማው ነው። ተሰብስበው በቃ I hate you, I hate you። ድንቄም ጸሎት ይባላል ይሄ። የእግዚአብሔር እጅ ከዚህ ብላቴና ወጣት ጋር አብሮት ነበረ። ወደ ሰማርያ ገባ፣ መልእክቱን አደረሰ እና እግዚአብሔር መገኘት አብሮት ነበር። አንድ ታሪክ ልንገራችሁ። ፖሊካርፕ እና ኳድራተስ ስለሚባሉ ሰዎች። ፖሊካርፕ በሰምርኔስ ቤተ ክርስቲያን ሰማዕት የነበረ ሰው ነው። ኳድራተስ ደግሞ በዘመኑ የነበረ ቄሳር ነው ወይም አገረ ገዢው ነው። እና ዕለቱ የአገረ ገዢው የኳድራተስ ትልቅ በዓል የሚከበርበት ቀን ነው እና የዛን ለታ ህዝቡ ሁሉ መጮህ ጀመረ። የክርስቲያኖችን አባት ፖሊካርፕን አምጥተህ በዚህ እረድልን፣ ፖሊካርፕ ይሙት እያለ ህዝቡ መጮህ ጀመረ። ለአንበሳ ይሰጥ፣ ይታረድ፣ በቀስት ይወጋ፣ ለእነዚህ ለግላዲያተሮች ይሰጥ ብሎ ሰው ደም ጠማው እና የዛን ለታ አስላከበት። ሄዳችሁ አምጡት ፖሊካርፕን ተባለ። ፖሊካርፕ ከከተማ ወጣ ያለች ቦታ ነበር የሚኖረው በትንሽ ቤት ውስጥ እና ሊገሉት እንደሆነ ጌታ ስላሳየው ወጥቶ ነበር ከከተማ። ነገር ግን ሁለት ሕፃናት ልጆችን ይዘው ሲገርፏቸው አንደኛው ልጅ ተናገረ እና በዘመኑም ደግሞ አይሁዶች በጣም ስደት ያስነሱባቸው ስለነበር አይሁዶችም ተባብረው ያለበት ቦታ ላይ ጠቆሟቸው እና ወደ ስቴዲየም ውስጥ አስገቡትና እንደዚህ ያለ አነብላችኋለሁ። ፖሊካርፕ ሆይ፣ በቄሳር ስም ብትምል ብቻ በነፃ ትለቀቃለህ። ፖሊካርፕ ግን እኔ ክርስቲያን ነኝ፣ በቄሳር አልምልም አለው። አገረ ገዢው እባክህ ህዝቡ ፊት አንዴ ብቻ በቄሳር ስም ማል። ምክንያቱም 86 ዓመቱ ነው፣ ሽማግሌ ስለሆነ እና አገረ ገዢው እባክህ በህዝቡ ፊት አንዴ ብቻ በቄሳር ስም ማል ሲለው ጠየቀው። ፖሊካርፕ ግን ለህዝቡም ለአንተ መልሴ አንድ ነው፣ እኔ ክርስቲያን ነኝ፣ ሲል መለሰለት። አገረ ገዢውም አሻፍረኝ ካልክ አናብስቱን ለቅብሃለሁ አለው። አንበሶችን ማለት ነው። እና ያስፈራራው ጀመር። ፖሊካርፕ ግን ልቀቃቸውና ይምጡ፣ የአንተ አናብስት የአንተ አንበሶች እኔን አያስፈሩኝም አለው ሽማግሌው ፖሊካርፕ። አገረ ገዢው በአናብስቱ የምታላግጥ ከሆነ በእሳት አጋይሃለሁ፣ አቃጥልሃለሁ በማለት ሊያስፈራራው ሞከረ ይላል ታሪኩ። ፖሊካርፕ ግን አሁን እንደው በጥቂት ጊዜ ለሚጠፋ እሳት ከዘላለም እሳት ያዳነኝን ጌታ ብክደው አለ ለሮምም ለቄሳርም የማልጠቅም ዜጋ ሆናለሁ። አገረ ገዢውም ድምፁን ከፍ አድርጎ ለሕዝቡ ፖሊካርፕ ክርስቲያን ነኝ ይላል በማለት አሳወቀ። ሕዝቡም ይህ ድፍን እስያን ያሳተ ነው፣ ይህ የክርስቲያኖች አባት ነው፣ ይህ አማልክቶቻችንን ሁሉ ያጠፋ ነው እያሉ መጮህ ጀመሩ። ከዚያ ምልልስ በኋላ በእሳት ተቃጥሎ እንዲሞት ተደረገ። መልእክት ሁሉ በጭብጨባ አይቀበልም ሰው። እውነት ክርስቲያኖች ይሰደዱ ነበር በዛ ዘመን እና መከራን ይቀበል ነበር። ይሄ ወጣት ልጅ ልክ መልእክቱን ይዞ ሲመጣ ትዝ ያለኝ ታሪክ ይሄ ነው። ቀኑ የኳድራተስ ልደት ተብሎ ነው። ሲያልቅ ግን የዛን ለታ ኢየሱስ ክርስቶስ ተሰብኮ ነው ያለቀው ስብሰባው። ክብር ለእግዚአብሔር ይሁን። ሽማግሌው ነቢይ ባለበት ከተማ ላይ እንደዚህ አይነት ነገር መደረጉ በጣም የሚያስገርም ነው። እሱ ደግሞ የት ነው ያለው? የሽማግሌው ነቢይ በቤቴል ነው የሚኖረው። ፕሮግራም ቀርቷል። አልሄድም፣ ፕሮግራም አልሄድም ብሎ ምን እንደነካው አይታወቅም፣ ቀርቷል። Maybe ንጉሱ አስከፍቶት ይሆናል፣ አይታወቅም። እንደ አበሻ አኩራፊ ይሆናል። አንዳንድ ሰው church የሚሄደው ለፓስተሩ ሲል ይመስለዋል። አንተ እኮ በቃ ትፈለጋለህ፣ you are special እና ወደ church ተለምነን ወደ church መምጣት እንፈልጋል። ማኩረፊያ ቦታ አለች ደግሞ ፈረንጅ church ሄዳለሁ። ማኩረፊያ እነሱ ዘምረው ሲጨርሱ አንተ እያልክ ትከተላቸዋለህ። እና ማኩረፊያ ነው፣ ማኩረፊያ ነው። እና የ ego ያልሞተ ትውልድ ነው፣ የማይደፈር ትውልድ ነው። Church መጥቶ መከበር ነው የሚፈልገው። ፓስተሩን አክብሮ እንዲናገረው ስብከትም ለእሱ ተመጥኖ ሜኒው አለው። እንዲህ አይነት ስብከት ሲሰበክልኝ እንዲህ ለምን ይነገራል፣ እንዲህ ለምን ይባላል? ግድ የለም ጌታ የሚነካችሁ እኛ ስንነካችሁ እንደፍራችኋለን በወንጌል። እስቲ አሜን ባትሉም ችግር የለብንም። በጣም ችግር የለብንም። ብዙ ሰው የማስቆጣት experience አለኝ። በጣም እና በቤቴል የነበረው ሰው ውሎ ሌላ ሆኗል። ቤት ምን ሲሰራ እንደነበር አላውቅም። ፕሮግራም አልተካፈልም። Maybe chat እያደረገ ይሆናል። Maybe ቲክቶክ እያየ ይሆናል። Church የቀረው maybe ፌስቡክ እያየ ይሆናል። ሱሰኛ። እድሜው አይደለም የሸመገለው፣ ውስጡ ሸምግሏል። ውስጡ ሸምግሏል። እድሜው ትልቅ ነው፣ ተሞክሮ አለው፣ experience አለው፣ ግን ተንኮለኛ። ከተንኮለኛ አእምሮ እግዚአብሔር ይጠብቃችሁ። በቅንነት እግዚአብሔር ይባርካችሁ። በጣም በእግዚአብሔር ቤት በኖራችሁ ቁጥር complicated የሆነ በቃ ነገር ማያያዝ፣ ነገር መቆጣጠር፣ በ church ውስጥ በቃ አለ አይደለም ነገር ማያያዝ ያላችሁ ሰዎች በኢየሱስ ስም እግዚአብሔር ከእናንተ ላይ ይህን መንፈስ ይምታላችሁ። ቤተ ክርስቲያንን በቃ ውስጥ ለውስጥ መከራ የምታበሉ፣ የወሬ ሰራዊት የምታስነሱ እግዚአብሔር ምሕረት በእናንተ ላይ ይሁን። እግዚአብሔር ይህን መንፈስ ይውጋው። ጽድቅ እንዳይሰራ፣ አገልጋይ እንዳያገለግል፣ ፓስተሮችን የሚያስለቅስ የወሬ ያሉባልታ መንፈስ በኢየሱስ ስም የተወጋ ይሁን። የተቀባ ተንኮለኛ አልኩት። አይገርማችሁም? የተቀባ ተንኮለኛ። ጥቅስ ጥቀስ በሉት፣ በዚህም በዛም ያው ጠቃቅሶ መዓት ይነግራችኋል። ግን ተንኮለኛ። እንደ አቤሰሎም አይነት shrewd የሆነ spirit። እግዚአብሔር የየዋሆች አምላክ፣ እግዚአብሔር የቅኖች አምላክ። አሜን አሜን። እግዚአብሔር ቤት ውስጥ ብልጣብልጦች፣ ጮሌዎች የበዙበት ዘመን፣ አፋቸው ጣፋጭ ንግግር የሚችሉ ጥቅስ ይጠቃቅሳሉ። ተቀባው ነኝ ይሏቸዋል። ምንም ችግር የለበትም። ከኪስም እያወጡ የተነብዩላቸዋል። ሰውየው እንደዚህ ያለ church ሰብኮ ቤቱ በቃ ጠራችው። ያቼት ፓስተርዬ ቤት ና አለችው። ቤት ሄደ። እዛ በኋላ አሁንም church ከገቡ ቤት ጸልይልኝ አለችው። ወይ ጉድ ተገኝቶ ነው አለ። Church የሰበኩትን ካልሰማሽ ቤት ጠርተሽን ክትፎ እየበላው ሰብካለሁ አለ። ለሆዳቸው ያደሩ ኪሳችሁን የሚፈልጉ ጮሌዎች የበዙበት ዘመን። ግራቸው ቢመታ ቀኛቸውን የማይሰጡ፣ ስለ ክርስቶስ መስቀል የማይሸከሙ፣ የ kingdom የእግዚአብሔር መንግስት ነገር የማያንገበግባቸው ወገኖች ሆይ፣ በእግዚአብሔር ቤት ውስጥ በተለያየ መንገድ እንደዚህ አይነት counterfeit የሆነ የመንፈስ አሰራር ባለበት ቦታ ላይ ታገኟቸዋላችሁ። ጮሌዎች ናቸው። ንግግር ይችሉበታል፣ ያውቃል። እንዴት አድርገው ከእጃችሁ ላይ ምን እንደሚወስዱ ያውቃሉ። ድካማችሁን ያነቧቸዋል። በጣም smart ናቸው። ምን የመሰለ ቀለበት እዚህ ትልቅ diamond ያለው ወንድም ሰባኪው መቼ እናንተ ደግሞ እንግዳ ትወዳላችሁ። የአሜሪካ አገልጋዮች ምዕመናን እንግዳ ሰባኪ ትወዳላችሁ። እኔንም ውደዱኝ። ተባረኩ። ትልቅ diamond እዚህ ላይ አድርጎ ነበር። ሰባኪው ሲናገር አንደበተ ርቱዕ ነው። ውልቅ አረገና ያንን ሀብል እጁ ላይ አረገለት። እቤት ሲገባ አመመዋ አመመው። ለሚስቱ እንዴት ይንገራት? በስካር የሆነ ነገር አድርጎብኝ ነው ማለት ጀመረ። አይታወቅም። ወገኖች ሆይ፣ ተንኮለኛ አእምሮ ከዚህ ከተማ የተረገመ ይሁን። የእግዚአብሔርን ቤት የመንፈስ አንድነት የሚያደፈርስ መንፈስ፣ ሆዳም መንፈስ፣ ንፉግ ስግብግብ መንፈስ፣ ለራስ ያደረ ለእኔነት ያልሞተ መንፈስ፣ እግዚአብሔር ይህን መንፈስ ይግደለው በዚህ ከተማ። አልዳኑም እንዳትሏቸው፣ ጌታን አያውቁም እንዳትሏቸው፣ ከእናንተ በላይ ጥቅሱ ሊነግሯቸው ይችላል። የበለዓም አይነት ጥበብ ያላቸው እንዴት አድርገው በአንድ ጉባኤ መካከል split እንደሚያደርጉት በጣም የተካኑ ሰዎች አበስሉ። እንደው ከንጉሥ ተልኮ ያንተን ጉዳይ የሚሰማ የለም። ብድግ ብሎ ይስማል። Extra mile ይሄዳል። Church ሊከፍቱ ሲሉ ቤታቸው ግብዣ የሚያበዙ በጣም ብዙ ሰዎች አሉ። ሰውን ይጠሩታል። ከ church በኋላ እኛ ቤት ነው ምግብ ብሉ፣ እዚህ ብሎ በቃ በምግብ ይጎዘጉዟቸዋል። ምን ያላቸው እሱ ነዋ። ምን ሌላ ነገር አላቸው? ሆዳም መንፈስ። የበለዓም መንፈስ ነው። በሆድ ጉባኤን መክፈል፣ በወሬ ጉባኤን መክፈል። ይኸውላችሁ ይሄ አንድና ለመጨረሻ ጊዜ እዚህ ከተማ ላይ ይቀበራል በኢየሱስ ክርስቶስ። አናቱ እንደ expose አድርገህ ነው የምትመታው በኢየሱስ ስም። አሁን ይመታ ይሄ መንፈስ። Spirit of division የተመታ ይሆን። Spirit of division የተረገመ ይሁን። የፖለቲካ ነዳሽ ቸርቾች ይመክናሉ። እንደ ትንቢት ስሙ፣ ይመክናሉ። ፖለቲካ ነዳሽ ቤተክርስቲያን፣ ፖለቲካ ነዳሽ መሰዊያዎች ይከስማሉ፣ ይሰነጠቃሉ። እኔ I prophesy እንደ ነቢያቶቹ እኔም ልበል፣ I prophesy in the name of Jesus፣ መሰዊያው ይከፈላል፣ መሰዊያው ይፈርሳል፣ አብ የሌለበት ይነቀላል። ክርስቶስ ተኮር ያልሆነች ቤተ ክርስቲያን ትጠፋለች። የበለዓም ጥበብ አስገድሎ የሚያስለቅስ፣ በአንበሳ አስበልቶ ከዛ ደግሞ ደረት ይመታል። ወንድሜን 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 ወንድሜ ሞተ፣ ነቢዩ የተቀባው ሰው ሞተ፣ ወይ ወይ አቤት ሲያቅበት ማላቀስና ማልቀስ። ገዳይ spirit። እግዚአብሔር ልብን ያያል። እና ይህ ሽማግሌ ነቢይ በጣም የሚገርማችሁ ከመጀመሪያው ለምን ቀረ ሲባል የሆነ ነገር ውስጡ አለ፣ የሆነ ነገር አለ፣ እያሰበ ያለው ነገር አለ። ይሄ ነቢይ ሲመጣ እንደዚህና እንደዛ ነው። ይሄ የወንድምን ውድቀት መንገድ መጥረግ። ቁጭ ብሎ ሰው እንዴት ተንኮል ያስባል?
በመንፈስ ቅዱስ redeem የሆነ mind ያለው ሰው እንዴት እንዲህ አይነት ነገር ማሰብ ይችላል? ዛሬ ብዙ አእምሮዎች ነፃ መውጣት አለባቸው። ተንኮለኛ አእምሮ ነፃ መውጣት አለበት። ይሄ በፖለቲካ የሰከረ አእምሮ ነፃ መውጣት አለበት። ወገኖች፣ የእግዚአብሔር መንግስት ቅንነት ያለባት መንግስት ናት። የዋሆች ናቸው የሚወርሷት። መንፈስ ቅዱስ ገሮችን ይወዳል። መንፈስ ቅዱስ ቅኖችን ይወዳል። መንፈስ ቅዱስ ንጹሕ ነው፣ አይቀላቀል። ይባስ ብሎም እንዳለ ታውቃላችሁ። መልአክ ተናገረኝ። Any በመጽሐፍ ቅዱስ የትም ቦታ ሄዳችሁ ተመልከቱ። መልአክ መጥቶ ወንጌል የሰበከበት ቦታ ላይ አታገኙ። የተናገሩት እግዚአብሔር ወንጌሉን ስራ የሰጠው ለመላእክት አይደለም፣ ለቅዱሳን የሰጠው። እና መልአክ ተናገረኝ መልእክቱን ከበድ ለማድረግ ነው። እሱ እኮ እግዚአብሔር ተናግሮት ነው የመጣው። መልአክ ተናገረኝ፣ መልአክ ተገለጠልኝና መልአኩ ይደግመዋል። መልአኩ ሂድና እንዲበል እና መልአኩ ብላ እንዲበላ መልአኩ ቤቱ ሰዳ ነው። Emphasize እያደረገ የሚነግረው ነገር አለ። ውስጡ ሊተክልበት የፈለገው ነገር አለ። እና መልአክ ተናገረኝ እና ቤቴ ናና ምግብ ትበላለህ። እዛ እኮ እጅ ወደኋላ መልሷል ሰውየው። ታምር ታሪኩን ስለምታውቁት እዛ ላይ fast forward ሄድ ብዬ ነው። እና ይሄንን አገልጋይ ምን ትሉታላችሁ? እዛው ምግብ ካበላው በኋላ፣ ወንድሙን ካሳተ በኋላ፣ ወንድሙን ከእግዚአብሔር ሐሳብ ካስወጣው በኋላ፣ ከእግዚአብሔር ፈቃድ ጋር ወይም ከእግዚአብሔር ጋር ካጣላው በኋላ፣ በበለዓም ጥበብ በዛ ቤት ውስጥ ተገልጦ እግዚአብሔርን ፈቃድ ካበላሸ በኋላ፣ ይህን ወጣት ብላቴና ካሰናከለ በኋላ፣ ብዙ ዘመን ሮጦ ለብዙዎች በረከት ሊሆን የሚችለውን ይህን ወጣት በተንኮሉ ከገደለ በኋላ ማልቀስ። እና በጣም የገረመኝ ምግብ ላይ ተቀምጦ እያለ የተናገረው ትንቢት ነው። ኦ እግዚአብሔር እንደዚህ ይላል፣ አትብላ ባልኩ ቦታ ላይ በልተሃል፣ አትጠጣ ባልኩ ቦታ ላይ ጠጥተሃል። ስለዚህ በመንገድ አንበሳ ይገላል፣ ትሞታለህ የሚል ትንቢት ተናገረ። እንዲህ አይነቱ double manifestation የሚባል ታውቃላችሁ? Double manifestation ማለት ቀላቃይ መንፈስ ነው። ቀላቃይ መንፈስ እንዴት አድርጌ ላስረዳችሁ? በኢትዮጵያ ሬዲዮ ግርማ ቸሩንና አባባ ተስፋዬን የሚቀላቅል እንደማለት ነው። ሁለቱን በቃ ቻናል የሚቀላቅል ነው፣ ማይሆን ነገር። እና አሁን እዚህ ጋር ይናገራል። ትሞታለህ፣ እንዲህ ትሆናለህ። ያሳተው እሱ ነው፣ ያስገደለው እሱ ነው፣ የጥፋት መካሪው እሱ ነው፣ ወደ ኃጢአት የመራው እሱ ነው። ድርብ መገለጥ፣ አታላይ አታላይ፣ የውሸት ንግግር፣ ደፍሮ እግዚአብሔር ብሎኛል ለማለት የማይፈራ፣ ሰውን ለማሳት፣ ሰውን ወደ ጥፋት ለመውሰድ ደፋር የሆነ። በጣም ብዙ ምስክርነቶች ሊነግራችሁ ይችላለሁ። ከእኔ ይልቅ ሌላ ሚዲያው ሊነግራችሁ ይችላል። በጣም አስደንጋጭ፣ ጆሮን ጭው የሚያደርጉ ነገሮች እንሰማለን። ደፋርነት በእግዚአብሔር ቤት በዝቷል። ደፋርነት እግዚአብሔር ቤት በዝቷል። እግዚአብሔር ቅዱስ ነው፣ አይዘበትበትም። Oh yes፣ እግዚአብሔር አይዘበትም። እግዚአብሔር ቅዱስ አምላክ ነው። እግዚአብሔር ቅዱስ አምላክ ነው። ብዙዎች መጨረሻቸው አያምርም። መጨረሻቸው ጥፋት ነው። ስለ እነሱ እያለቀስኩ ላለው አላለም። ስለ መስቀል ጠላቶች መጨረሻቸው አያምርም። መጨረሻቸው አያምርም እና እግዚአብሔር ይገላቸዋል። Yes፣ እግዚአብሔር ቢፈልግ ኤልሳ ያችን ሴት በቤተ ክርስቲያን ስለምትታገሳት ባልጋ ጥላቸዋለሁ፣ ልጆቿን እገላለሁ ብሎ እግዚአብሔር እኮ ተናግሯል። በመጽሐፍ ራእይ ላይ ሄዳችሁ ተመልከቱ እኮ። እና እግዚአብሔር ይገላል። እምቢ ካስቸገርከው ያጋድመሃል። እዚህ ቤት ሰው አለ ወይ? በመንገዱ ማሄድ ከሆነ ግድ የላችሁም። በመንገዱ ላይ አንድ ሰው ነበረ። የግብፅ ንጉሥ ኒካው መጣብህ፣ ዞር በል ከመንገድ ላይ። ኢዮስያስ ይመስላል። ዞር በል ላልፍ ነው፣ ከአንተ በኋላ ያለውን ጠላት ልመታ ነው፣ ዞር በል አለው። በእግዚአብሔር አፍ የተናገረውን የግብፅ ንጉሥ የኒካውን ድምፅ ስላልሰማ በጦር ወግተው ገደሉትና ሄደው እግዚአብሔርን ፈቃድ አድርገው ወደ ሀገራቸው ተመለሱ። ሰውየው ለምን ሞተ? እግዚአብሔር ፈቃድ ላይ መንገድ ላይ ስለቆመ። ስለዚህ እግዚአብሔር መንገዱ ላይ ሲቆሙ ይናገራል፣ ይናገራል፣ ይናገራል። እምቢ ካልክ ደግሞ ይሰበስባል። እርግጠኛ ነኝ ስለ ሞት ሲነገር እንደኛ አዲስ ኪዳን ነን። ኧረ አዲስ ኪዳን ላይ ያጋደማቸው ብዙዎች አሉ። እግዚአብሔር ይፈራል። እግዚአብሔር ቅዱስ ነው። እግዚአብሔር የሚባላ እሳት ነው። ኧረ አሜን። የአዲስ ኪዳኑ እግዚአብሔር ማነው? ማን ነው ያ ሰውዬ? እነዚህ 14 መጽሐፍ የአዲስ ኪዳኖችን ለብቻ የለየው፣ የራእይን መጽሐፍ አልፈልግም ያለ ማን ነበር? ስሙ ጠፋኝ። ማርሲየን።
Select አድርጎ እግዚአብሔር በቃ ይህ እነዚህ መጽሐፍ እግዚአብሔር አይፈርድም፣ ይሄ አዲስ ኪዳኑ እግዚአብሔር ሌላ ነው፣ የብሉይ ኪዳኑ እግዚአብሔር ይሄ ነው እያለ ይለየው ጀመር። እና የራሱ 14 canon ብቻ አለው። እና ማርቆኒ ይሉታል ኦርቶዶክሶቹ በአማርኛ ሲጠሩት። እና ማርቆኒ ይሄንን አደ ልክ እንደዛ ትውልዱ የተነገረው ነገር አለ። እግዚአብሔር የሚባላ እሳት ነው። የብሉይ ኪዳኑ እግዚአብሔር የአዲስ ኪዳኑ እግዚአብሔር ብለን የምንለየው አይደለም። We worship the same God። ቅድስና በጣም license፣ እርኩሰት license አልተሰጠውም። እግዚአብሔር ድሮም ቅዱስ ነው፣ አሁንም ቅዱስ ነው። አብረን ስንኖር እኔ ቅዱስ ነኝና እናንተ ምን ሁኑልኝ አለ ጌታ፣ ቅዱስ ሁኑልኝ። ስለዚህ አይናችን ለጌታ ይቀደስ። እስቲ አሜን በሉ። ጆሮአችን ለእግዚአብሔር ይቀደስ። አንደበታችን ለእግዚአብሔር ይቀደስ። እጆቻችን ለእግዚአብሔር ይቀደሱ። እግሮቻችን ለእግዚአብሔር ይቀደሱ። ቅድስና ለእግዚአብሔር። እስቲ እጆቻችሁን አንስታችሁ ቅድስና ለእግዚአብሔር ብላችሁ ጩሁ። ቅድስና ለእግዚአብሔር። እንደገና ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ አይነት አታላይ ሰባኪዎች እንዳይመቻቸው ቤቱ መጽዳት አለበት። ዝንብ ቤታችሁ ቢበዛ ቤቱን ማጽዳት አይደለም። ቤቱ ላይ የተለያየ አይነት ነፍሳት፣ ትንሽ በራሪ ነገሮች ከገቡ ቤቱን ማጽዳት። ቤቱ ሲጸዳ ተባዮቹ ይሄዳሉ። አሜን አሜን። ስለዚህ እንዲህ አይነት መልእክቶች የሚያደርጉት ምንድን ነው? ተባይ ይጠርጋሉ። ውሸትን ይጠራርጉታል። Counterfeit መንፈስ ይጠረጋል። ማናቸውም አይነት ስጋዊ አሰራር ይጠረጋል። ሃሌሉያ። ስለዚህ እዛ ጊዜ የሆነውን ታሪክ ተናግሬ አንድ ነገር summarize ላድርግላችሁ፣ ልቋጭላችሁ። ለሽማግሌው ነቢይ በአንድ ወቅት እግዚአብሔር ተናግሮታል። ግን የሳተው ብዙ ነገሮች አሉ እና ዲያብሎስ በጣም ተጠቀመበት። እግዚአብሔር ብቻ ይጠቀምባችሁ። መንፈስ ቅዱስ ብቻ ይጠቀምባችሁ። ሰውን ለማስለቀስ ሰይጣን አይጠቀምባችሁ። እግዚአብሔር መንፈስ ያለባቸውን ሰዎች ልባቸውን ለመውጋት ሰይጣን አይጠቀምባችሁ። ምላሳችሁን እግዚአብሔር ብቻ ይጠቀምበት። የጽድቅን ቃል ተናጋሪዎች ብቻ እግዚአብሔር ያደርጋችሁ። አንዳንድ ቤተ ክርስቲያን የሚፈሩ ሴቶች አሉ። ይፈራል። እሷ ከተነሳባት ይላሉ። እሷ ከተነሳባት ተው፣ ማንም ይናገራት የለም። የጀዘቤል መንፈስ የተወጋ ይሁን። በቤቱ የሚፈራ የናዝሬቱ ኢየሱስ ብቻ ነው። ይሄ በምላሳቸው የሚያስፈራሩበት ዘመን expire አድርጎባቸዋል። አሁን ጊዜው አልፎባቸዋል። በእግዚአብሔር ቤት የሚፈራ የናዝሬቱ ኢየሱስ ብቻ ነው። ፓስተሩ ማቅ ለብሶ እየጾመ እየጸለየ በየእሁዱ እየመጣ እየተደፋ ጠዋት ቤተ ክርስቲያን ከፍቶ ማታ ዘግቶ ጾም ጸሎት ተግቶ ሐሙስ Bible study፣ ሮብ እዛ ትጋ እሱ እየለፋ ትመጣለች በቤተ ክርስቲያን። አገልግሎት ሲጨርስ አንዷን ቋ አርጋ ትሄዳለች። ምላሰኛ እያስለቀሱ ይሄዳሉ ሰዎች የሚያገለግሉትን ቅኖችን መባቸውን አስራታቸውን ሰጥተው የሚያገለግሉትን በምላስ ጅራፍ የሚዋጉ ሴቶች ምላሳቸው ሊቀደስ ይፈለጋል። እስቲ አሜን በሉ። አንድ ጊዜ አንድ አባት የተናገረውን ልናገር። በጣም ሴትዮዋ opinionated ናት። በጣም አስተያየት መስጠት ትወዳለች እና የምትሰጠው አስተያየት ደግሞ እህል ውሃ አያሰኝ እና ሁሌ ትለዋለች፣ ይሄ ፓስተር መከረኛ ነው። እሺ እግዚአብሔር ይባርክ ይችላል። አንዳንዴ ክርስትና እኛ ብቻ እንድንኖረው የተሰጠ ይመስላል። እኛ ክርስቲያን እንድንሆን እነሱ ደግሞ እንደፈለጋቸው እንዲሆኑ የተሰጠ ይመስላል። ትለዋለች። ፓስተሩ እየጠጣ ይሄዳል። እና አንድ ቀን ክር አለ። ዛሬ የሰበከው ስብከት አለችው፣ እስከ ዛሬ ከሰበከው በጣም የተለየ ነው። እንደ ዛሬ ሰብከህ አታውቅም። የሌላው ቀን ተወዋል። ዛሬ ብቻ ነው የሰበከው። እሱ እኮ ስንት ዓመት ያገለገለ ሰው፣ በእሷ ሚዛን ነው የምትለካው። ግድ የላችሁ፣ ይሄን ብናገር ይጠቅማል፣ ይጠቅማል። ብዙ እሾህ ይነቀላል። አሜን አሜን። ሰይጣን የሚሳፈርባቸው ሰዎች ስላሉ ብዙ ምዕመናን እዛ ቤተ ክርስቲያን አልሄድም የሚሉት እንዲህ አይነት ሰዎች ስላሉ፣ ዲዮጥራጢስ አይነት ሰው ነገረኞች፣ እንደኔ ደግሞ የሚናገር ሰው ያስፈልጋቸው። እስቲ አሜን በሉ። አዎ፣ ጉልበተኛም ጉልበተኛ ነው። እና ፓስተሩ ጌታ ይባርክ፣ ዛሬ ምንም ስለሌለሽ እግዚአብሔር ይባርክ፣ ግን አንድ ነገር ይቀርሃል አለ።
እና የዛለታ እፎይ ብሎ ቤቱ ሊገባ ነው። ሁሌ ይሄን ብላው ሲጨርስ እንዴት እያዘን ይሄዳል መሰለህ? ወይ አንዷን አስለቅሳለች፣ ወይ ከአንዷ ተጣልታለች። ብቻ ይሄ ቋንቋ ደባላቂ መንፈስ፣ ነገረኛ መንፈስ፣ የመንደር መንፈስ፣ እግዚአብሔር ይውጋው ይሄን መንፈስ። እና ፓስተር እያለችው በአንተ ምሳሌ ልሰጥ፣ ፓስተር ዛሬ አለችውና ከረባት ግን ረዘማል፣ ስብከት ጥሩ ነው፣ ከረባት ረጅም ነው አለች። ቀን ሙሉ ስታየው አለችው ከረባቱ። ከዛ በኋላ እና ምን ላድርገው አለች። መቁረጥ ነው። ከዛ በኋላ አነሳች መቀስ፣ ቁርጥ አድርገችው። አታፍርም። ከዛ እንትኑን ተቀበላት መቀሱ። አሁን ተራው የኔ ነው አላት። ምላስሽን ጎልጎ ያላት። አንዳንዴ በቤተ ክርስቲያናችን ውስጥ መንፈስ ቅዱስ flow እንዳያደርግ የሚያደርገው አብረን የምንኖረው ኑሮ ነው። ተነካክሰን፣ ተማምተን፣ ውሸት ዋሽተን፣ በቃ አንዱ በአንዱ ላይ የሆነ ነገር ተናግሮ ተራግሞ እንዴት አድርጎ ነው ሰማይ የሚከፈተው? እንዴት አድርጎ ነው እግዚአብሔር? መቼም ይሄ መከረኛ keyboard አለ፣ እሱ ግም ግም ሲል አብረን እንትን እንላለን። የሚገርም ነው። አገር ቤት የሆነ ሰዓት ላይ ቁጭ ብዬ አስተዋልኩኝ። መጀመሪያ ላይ እነዚህ ዘማሪዎች ያስተማሩን ነገር አለ። ቀስ አድርገው የአምልኮ መዝሙር ሲደረግ ሰው ሁሉ ቁጭ ብሎ ይተኛል። ልክ የአማርኛ ቤት ቺካ ነው የምትሉት ቤቱን፣ ቺካው በቃ ልክ ከበሮ መደለቅ ሲጀምር ሰው ሁሉ ከተኛበት ብድግ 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 ይላል። ያኔ ነው በመንፈስ ኮድ እንትን ይመስላል፣ የ code message ይመስላል። አሁን አሁን መዝለያው ጊዜ ነው ይላቸዋል ወገኖች። እና ጌታ በመንፈሱ ይቀስቅሰን። ጌታ በመካከላችን ውስጥ ያለው እንዲህ አይነቱን መርዞች ጌታ ይንቀልልን። ብርሃን በእግዚአብሔር ቤት ይብራ። የወሬ ያሉባልታ ቤት ሳይሆን የጸሎት ቤት ይሆን። አብራችሁ ለመጸ እሷ እዛ ካለች እኔ እዛ አልሄድም ብሎ አኩርፎ የሚቀሩ ሰዎች አሉ። በሰዎች ትዳር ላይ የምትናገሩ፣ መንፈስ ቅዱስ በውስጤ በኃይል ስለሚያመጣው ነው የምነግራችሁ። በሰዎች ትዳር ላይ የምትናገሩ፣ በባልና ሚስት መካከል የምትናገሩ፣ opinion የምትሰጡ ተጠንቀቁ። ሰው የዘራውን ያንኑ ያጭደዋል። ስለዚህ አንዳንዴ ሰይጣን እንደዚህ አይነት ሰዎች ይጠቀማል። እንደዚህ ድርብ መገለጥ ያላቸው ደባላቂ መንፈስ፣ አንዴ እግዚአብሔር እንዲህ ያደርጋል፣ አሁን ደግሞ እንዲመጣባል መያዣ መጨበጫ የሌለው message ያላቸው፣ እንደገና ደግሞ ፈጽመው የማይጠረጠሩ ሰዎችንም ሰይጣን ሊሳፈርባቸው ይችላል። እግዚአብሔር ይጠብቀን። እንዴት ተታለለ ብዬ ጠየቅኩ። መጀመሪያ ያታለለው ነገር የሰውየው ተሞክሮ፣ የኖረ ሰው ነው፣ experience ያለው ሰው ነው። መንፈሳዊ እርጅና ግን እንዳለበት አላወቀም። ዝገት ውስጡ ገብቷል። ድካም ውስጡ ገብቷል። ከእግዚአብሔር መሰዊያ ርቋል። ከኢየሩሳሌም ርቋል። ከኢየሩሳሌም መሰዊያ ርቋል። በዛ በሰለሞን መቅደስ ካለው አምልኮ ርቋል። አሁን እየተካፈለ ያለው ሰማርያ ከተማ ነው። ወደ ታች ወረድ ብሎ አምልኮ አይካፈልም። ንጹሕ ቦታ ሄዶ አምልኮ አይካፈልም። ብዙ ሐሰተኛ ነቢያትን ስፖንሰር የምታደርጉ ንስሐ ግቡ። ብዙ ሐሰተኛ ነቢያቶችን የምትቀልቡ እግዚአብሔር ይጠይቃችኋል። Oh yes፣ የኔ እህት ይላል ጌታ፣ የኔን ጓዳ የሚሞላው ባንቺ ነው። አንድ ጊዜ በቤተ ክርስቲያናችን አንድ አገልጋይ መጣ። ጥሩ አገልግሎ ሄደ። ግን እኔስ ቤተ ክርስቲያን የ church ኡን list የያዘ ነው የሚመስለው። የማይደው እያንዳንዱ ሰው ጋር ስልክ ይደዋወላል። አንዷን ካሜራ ላኪልኝ ይላታል። አንዷን በቃ ባልሽ ላይ የሆነ መንፈስ ስላለ ባልሽ ነፃ እንዲወጣ እኔና አንቺ ምሽግ እንገባለን ይላል። የሰው ሚስት ይዞ እንዴት ነው ምሽግ የሚገባው? እንዲህ አይነት መንፈሳዊነት የለም፣ የለም። አትሞኙ። ብዙ አታላዮች፣ ብዙ አሳቶች ወደ ምድር ወጥተዋል። ስለዚህ የምትካፈሉበትን መሰዊያ ወቁ። መባችሁን፣ አስራታችሁን እውነተኛ ለሆነው mission ለሚሰራበት ለአገልግሎት ከምትሰጡት በላይ ምን እያንዳንዳችሁ ብትመረመሩ ቤታችሁ የሆነ ነብይ አለ ይደውልላችሁ። እዚህ ቤት ሰው አለ፣ ነቢይ አላችሁ፣ ቅምጥ ነቢይ አላችሁ። ትቀልቢዋለሽ። እሱ ደግሞ አያልቅበትም። የኔት በቅርብ ጊዜ እያለ ነው የሚሰብከው። በቅርብ ጊዜ ይላል። በቃ እንዲህ ሊሆንልሽ ነው፣ ልጠረምሽ ነው ይላል። የሚጠረመሰው ያንቺ wallet ነው። አታለለው። በ experience ኡ፣ በቋንቋው፣ በ lingo፣ በክርስትና ቋንቋ እየተጠቀሙ የሰዎችን አእምሮ manipulate የሚያደርጉ። የድሮ መሪያችን፣ እኛ ከሀገር ስወጣ እኔ በደርግ ዘመን የወጣሁት እና መፈክራቸው ሁሌ አስታውሰዋለሁ። ምን ይላሉ? አንድ ሰው እስኪቀር እንዋጋለን ይላሉ። ትልቁ ሰው ዚምባብዌ የሄዱት አታውቋቸው። እና ምን ልላችሁ ነው? እንደው ተሰብስበን ሁላችንም እንደው ተሰብስበን እምቢ ብለን ከመስቀሉ ዞር ብንል አንድ ብቻ ተኮኖ ኢየሱስ ጋር አብረን እንሞታታለን። የተቀበልነውን የቀመስነው መንፈስ እናውቀዋለን። ያተመብንን መንፈስ ቅዱስን እናውቀዋለን። ክብር ለእግዚአብሔር ይሆን። ስለዚህ ከአሮጌ ነቢይ ጋር አንተባበርም። ከሞተ መንፈስ ጋር አልተባበርም። ከጃጀ መንፈስ ጋር አልተባበርም። ኢየሱስ ጌታ ነው። የበኣል ነቢያትን አልቀልብም። ሌላ ምንም purpose የለውም። በራእይ አይደለም። አንዳንዶች፣ እሺ ጌታ ኢየሱስ እርዳኝ። እኔ ያሳደገኝ አባት ፓስተር አሰፋ ደግሞ እንደዚህ እንዳልፈራ አድርጎ ነው ያሳደገኝ እና በጣም አከብራቸዋለሁ። እና አንዳንድ ጊዜ አገር አቋራጭ መጥተው church እንተክላለን ይላሉ። እና እያንዳንዷ አጥቢያ አገር ቤት ያለች ሁሉ international ናት። በ UNHCR ላስቲክ ውስጥ ናቸው። International church እዛ አጥቢያው ላይ 20 ሰው የለው። International church። በየከተማው ደግሞ agent ኦች አሏቸው፣ ትንቢት የሚነግሩላቸው እና ለእነሱ ይነግሯቸዋል። ለፓስተርሽ ንገሪውና invitation ይላክልኝና ይሏቸዋል። ከአሮጌ ነቢይ ጋር አብራችሁ እንዳትሞቱ። ከመንፈስ ዓለም ከወጡ የእግዚአብሔርን ድምፅ ከማይሰሙ ሰዎች ጋር እንዳትሳሳቱ። እኔ ዕዳ ስላለብኝ ነው የምነግራችሁ። መልአክ ነገረኝ፣ እግዚአብሔር ተናገረኝ። ቅድም እንዳልኳችሁ ሜጃ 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 ብር ያባዛል። እቺ ሳልናገር አልወርዳትም። ሰሞኑን የኢትዮጵያ ባንክ ተዘረፈ ሲባል እኔም Commercial Bank ministry ያችን ብር ነበረኝና አሳስበኝ እና ሲዘረፍ ሲዘረፍ ሌሊቱን አደረ አሉኝ። እኔ ደግሞ የዛ ሰሞን አንዲት ሴትዮ ተነስታ ጌታ ታምር አደረገልኝ ትላለች ጉባኤ ላይ ቆማ። በቃ ውስጥ አካውንቴ ውስጥ የነበረችው 1000 ብር ናት። 500 ብር ላወጣ ስል ብዙ ሺህ ብር ለቀቀዋለች። ጌታን አመስግኑልኝ። ጉባኤው አጨበጨበ። ለካ Commercial Bank ን ተባባሪዋ ሌባ ነበረች። ሌባም ሲመሰክር ለነገሩ ወድቆ ያገኛችሁት ገንዘብ እንኳን የእናንተ አይደለም እኮ። ከኔ ጋር ናቸው። Integrity እንዲኖረን እግዚአብሔር ይርዳል። ማጭበርበር ኃጢአት ነው። ሌብነት ኃጢአት ነው። በ tax fraud መስራት ኃጢአት ነው። ሌብነት ኃጢአት ነው። እርግማን ነው የሚያመጣባችሁ። እግዚአብሔር ልጆቻችሁን ዘራችሁን እንዲባርክ ከፈለጋችሁ በጽድቅ ያላችሁ ይብቃችሁ። ክብር ለእግዚአብሔር ይሆን። ስለዚህ ይሄ ሐሰተኛን ሰው ስላመነው አብሮት መሄድ ጀመረ። የያዘውን ነገር መልቀቅ ጀመረ። በቃ ምን ማለት ጀመረ? ይሄ ሰውዬ እኮ ከኔ ይበልጣል። ይሄ ሰውዬ እኮ ብዙ ዓመት ኖሯል። ይሄ ሰውዬ እኮ ንግግሩ ፐ የሚያሰኝ ነው። ስለ ከኔ ይልቅ የተቀባ ነው። የሰማው ግን እሱ ነው እኮ መልእክቱ። መጨረሻ የሆነውን ታሪክ ታውቃላችሁ።
አመነው፣ ቤቱ አስገባው፣ ምግብ አበላው። የሆነውን ታሪክ ታውቁታላችሁ። ስለዚህ አንዳንድ ጊዜ መንፈስ ቅዱስ ያለንን ብቻ እንድንሰማ እግዚአብሔር ይርዳን። አንዳንዴ ከእግዚአብሔር ያልሰሙ ሰዎች እንዳያስቷችሁ ልላችሁ። ሰውየው ጥሩ ወፍራም ደሞዝ አለው። ወፍራም ደሞዝ የሚበላ ሰው ነው። ከዛ በኋላ በቃ ጌታ እንደዚህ ይልሃል አሉት። በቅርብ ጊዜ ውስጥ እግዚአብሔር አንተን ሌላ ሀገር ዓለም ላይ ስለሚፈልግ በአስቸኳይ ወደዛ እንድትሄድ የሚል መልእክት መጣለት። ከወፍራም ስራው ላይ ተንቀሳቅሶ መጣ። የመጣበት አገር ላይም ስራ አላገኘም። ከቤተሰቡ ተለያየ፣ ትዳሩ ፈረሰ፣ ልጆቹ ተበተኑ። እውነት ትንቢቱ ከእግዚአብሔር ነው ወይ? እውነት ትንቢት ያፈራርሳል ወይ? ቤትን የሚያፈርስ ትንቢት አለ ወይ? ጤናን የሚያፈርስ ትንቢት አለ ወይ? ሰላምን የሚነሳ ትንቢት አለ ወይ? ወገኖች፣ እኔ በትንቢት አምናለሁ። ለሚያልኩ ጴንጤ ነኝ። ኢየሱስ ጌታ ነው። ግን counterfeit spirit አልወድም፣ መሳይ መናፍስቶች ስለወጡ። ስለዚህ ይሄ ከፊል መታዘዝ አደረገ፣ ለመመታቱ ምክንያት ሆነ። አንዳንድ ነገር summarize ላድርግላችሁ ልጨርስና ወደ ጸሎት ገባለሁ። ሰው መንፈሳዊ እርጅና ህይወቱ ሲገባ ልክ እንደዚህ ሽማግሌ ነቢይ ቤቱ ተቀምጦ ይሄ የቅንዓት ሐሳብ፣ ወጣቱ ተነሳ፣ ኢዮስያስ የሚባል ሰው ይነሳል ብሎ vision የሚሰጥ መልእክተኛ ሲመጣ የሚፈራ፣ በሌላው ጸጋ threatened መሆን መንፈሳዊ እርጅና ነው። ልድገመው፣ አልገባችሁ። አንዳንድ ጊዜ ጸጋ ያላቸው ሰዎች እግዚአብሔር ጸጋ፣ ሁሉም ሰው ጸጋ የተለያየ ጸጋ ነው፣ አይወዳደርም። በነገራችን ላይ ጸጋ አይወዳደርም። እስኪ ጸጋ አይወዳደርም በሉ። አይወዳደርም። Never, never አይወዳደርም። ጸጋ የጌታ ነው። ሁላችን እንደተሰጠን ጸጋ እናገለግላለን ይላል መጽሐፍ ቅዱስ። እና ግን አንዳንድ ጊዜ ሰዎች በሰው ጸጋ threatened ይሆናሉ፣ ይፈራሉ። ጥሩ ዘማሪ ስትመጣ by all means እሷ ላይ ጦርነቱ ይበዛል። አትቀናኑ በኢየሱስ ስም። አሜን አሜን። እዚህ ጋር ቁጭ ብዬ ዘማሪው እየዘመረ መጥረጊያ ይዤ ያለው bold የሚያደርገኝ የማየው ነገር ነው። መጥረጊያ ይዤ ያለው እና መጠረግ ስላለበት ነው። ይጠረግ በኢየሱስ ስም። የቅንዓት መንፈስ ይጠረግ። Spirit of intimidation፣ የሰዎችን intimidate የሚያደርግ መንፈስ የተጠረገ ይሆን። እናንተን የ inferiority complex እንዲሰማችሁ የፉክክር መንፈስ፣ church ከ church መፎካከር በኢየሱስ ስም የተነቀለ ይሆን። የእኛ ምዕመን ብዙ ነው፣ የእኛ እንደዚህ ነው ምናምን አትመኩ። ቤቱ የጌታ ነው። ክብሩ የጌታ ነው። መንፈሱ የጌታ ነው። አንዳንድ ጊዜ ሰዎች እኛ ቤተ ክርስቲያን ወይ እንደነሱ አይደለም። እንዲህ አይነት ኮይኖኒያ የለም። እውነተኛ ኮይኖኒያ ወይም የመንፈስ ህብረት አይቀናናም፣ አይፎካከርም። እስቲ አሜን በሉ። አገልጋይ ከአገልጋይ አጣው፣ ቤተ ክርስቲያን ከቤተ ክርስቲያን አይወዳደርም። ህብረት ለመስራት ከፈለግን ቅናትና ፉክክር መቆም አለበት። ሌላ አንዳንድ ባበሾች ዘንድ ማየው ውሸት የሆነ የህብረት ላይ የሚታይ ውሸት ነገሮች አሉ። አንደኛው ይሄ ምዕመን የምትሰርቁት ነገር፣ ምዕመን የምትሰራረቁት። እዚህ church ሰው መጣ፣ እዚህ ጋር ያለው ምዕመን ውጭ ወጥቶ እኮ evangelize አድርጎ ከማምጣት ይልቅ ከተሰበሰበው መንጋ ውስጥ እዛ ቤተ ክርስቲያን እንሄዳለን አድኖ ማውጣት ሰዎች ትክክል አይደለም። ወንድሜ ማሙሻ ሲሰብክ ምን አለ? ይሄ እንትን አለ፣ የጋራ ምዕመን ይዘን መዞራችን ይብቃናል። እውነቱን እኮ ነው። አዲስ አበባ ላይ እዚህ church ያለው ምዕመን ምን እንደነካው አታውቁትም። የሚቀጥለው ጊዜ እዚህ church ነው ያለው። እዚህ ጋር የተወገዘው ምዕመን እዚህ ቤተ ክርስቲያን መጥቷል። እዚህ ጋር የተከለከለው ሰው በዚህ ቤተ ክርስቲያን መድረክ ላይ ይቆማል። እንዲህ አይነት አሰራር የለም። አንድ ልብ አንድ መንፈስ ይሁንላችሁ። ክብር ለእግዚአብሔር ይሁን። እዚህ ቤተ ክርስቲያን ሰዎች ሲመጡ አንድ ማቀው አባት አለ፣ እንግሊዛዊ አባት። አንድ ጊዜ እየሰበከ እያለ ከጉባኤው ከኋላ በኩል እንግዳ ሰዎች ተሰብስበዋል። ወደ 40 50 የሚሆኑ ሰዎች ሐሙስ ቀን ግጥም ብለው ሞልተዋል ከኋላ። ከዛ ግራ ገባው፣ ያውቃቸዋል። አያቸውና across street ሌላ church አለ፣ Baptist church አለ። እሱ የ Pentecostal church ሰባኪ ነው። ከዛ 2 ሳምንት 3 ሳምንት አያቸው። ከዛ በኋላ ስልክ አነሳና ፓስተሩ ጋር ደወለ። እኔ የምልህ አለው፣ የአንተ ምዕመናን ምን ሊያደርጉ ነው ጋር የሚመጡት አለው። ምን ሊያደርጉ ነው? ከኋላ እንዳለ ግጥም ብለው ቁጭ ብለዋል። አይ አለው ፓስተሩ፣ እግዚአብሔር ይባርከው፣ እናንተ ጋር መጥተው ጥሩ Bible teaching እንዲያገኙ እኔ ልኬያቸው ነው አለው። ይሄ ነው እውነተኛ ህብረት። አሜን አሜን።
እዚህ ቤት ያለውን ጸጋ አንዳችሁ ለአንዳችሁ እየተቀባበላችሁ እንድታገለግሉ እግዚአብሔር ይርዳችሁ። የእኛ ቤተ ክርስቲያን፣ የኔ kingdom፣ የእኛ ቤተ ክርስቲያን ብቻ እንደሱ አይደለም፣ እንደሱ አይደለም። ይሄ ሰው ምን አለ? አንድ ጊዜ የካቶሊክ ቤተ ክርስቲያን ጣራቸው ተቀዶ ዝናብ ያዘንባላል። ከዛ አንድ እሁድ ተነሳሁና offering ሰበሰብኳል። Offering ሰበሰብንና የካቶሊኩን ቄስ ጠራናቸውና ጳጳሱን ይሄ ገንዘብ ለእናንተ የሰበሰብነው ነው ብለን ሰጠናቸዋል። በሚገርም ሁኔታ ትልቅ ኮንግረስ አረጉ፣ ስብሰባ ነበራቸውና ተጠርቶ በመጀመሪያ ተናጋሪነት እንዲሰብክ የፈለጉት ስለ ድንግል ማርያም እንድታስተምረን እንፈልጋለን ብለው ፔንቴኮስታል ሰባኪውን church ኣቸው ሰበሰብ ጠሩት። በሮች ተከፈቱለት። እግዚአብሔር በዚህ በቅንነት በ kingdom mind ይባርካቸው። በልበ ሰፊነት እግዚአብሔር ይባርካቸው። እስቲ አንፎካከርም በሉ። ኧረ አሜን በሉ። ከዚህ በላይ እስቲ አንፎካከርም በሉ። አያችሁ፣ ይሄ ፉክክር ነው ሰው እስከ መሞት ያደረሰው። አዲስ የተቀባው መጣ፣ ትንቢት የሚናገር ሰው መጣ ሲባል ከመንገድ ላይ ወስዶ በአንበሳ ያስገደለው ቅናት፣ ቅናት intimidated ስለሆነበት በጸጋው ሊሆን ይችላል ብዬ አስባለሁ። ሌላው ደግሞ አንዱ ችግር ለስም ለራስ ስም ክብር መኖር። ስሞት አላቸው ልጆቹ፣ ስሞት መቃብሬን በእሱ መቃብር ላይ አድርጉ። ምክንያቱም እንደተናገረው ኢዮስያስ የሚባል ብላቴና ከዳዊት ቤት ይወለዳል። እሱ በመጣ ጊዜ እንዳለ መቃብሩን አገሩን ተሐድሶ በምድሪቱ ላይ ያመጣል። Let me tell you፣ አሁን በጌታ መንፈስ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ትውልድ ያስነሳል። ብዙ ጣዖታትን የሚቀለጣጥሙ ትውልድ ይነሳል። በሽንገላ የማይመራ ትውልድ እግዚአብሔር ያስነሳል። ቃሉን መርህ ያደረገ ክርስቶስ ተኮር የሆነ ትውልድ እግዚአብሔር ያስነሳል። እስቲ አሜን በሉ። ለስሙና ለክብሩ ነው እሱ። መቃብሬ እዛ ላይ ሁን ለመሰለ ሲያፈራርሰው ኢዮስያስ መጥቶ ሲያፈራርሰውና ሲንደው የኔ መቃብር እንትን ሆኖ እንዳይቀር ከዚህ መቃብር ጋር አብሮ ይቀበርልኛል። እውነትም ኢዮስያስ በመጣበት ሰዓት ላይ እያፈራረሰ ጣዖታቱን እያፈራረሰ ድንገት ዞር ሲል አንድ መቃብር ተመለከተ። ይሄ መቃብር የማን ነው ሲል ዛሬ አንተ የምታደርገውን በትንቢት የተናገረው የዛ ነቢይ መቃብር ነው አሉት። ሽማግሌው ነቢይ ያተረፈው ነገር ቢኖር አጥንቱን ብቻ ነው። ምንም ያገኘው ነገር የለም። ወገኖች ሆይ፣ ከዚህ ህይወት ሌላ የምትማሩት ነገር ምንድን ነው? መንፈሳዊ እርጅና ሲመጣ ማስመሰል፣ ሃይማኖተኝነት። ሃይማኖተኞች አንሆን። ትላንትና ተናገርኩኝ። ወገኖቼ ሆይ፣ አገራችን፣ ህዝባችን በቂ ሃይማኖት አለ። የሚያኮራ ሃይማኖት ያለው ህዝብ ነው። ሃይማኖት አይደለም የሚያስፈልገን፣ መንፈስ ቅዱስ ያስፈልገናል። አሜን አሜን። ይሄን ቤት ወንበሩን እስክትለውጡ ድረስ እግዚአብሔር በእሳት በእሳት ይሄን ቤት ይጎብኘው። ወንበሩ አይመችም ላምልኮ ብላችሁ እንደ ወንበር እስክትለውጡ ድረስ እግዚአብሔር ይህንን ቤት የአምልኮ ስርዓት ሁሉ ይገለባብጠው። እስቲ አሜን በሉ። ለጸሎት አይመች። አንዳንድ ቦታ ላይ አይቻለሁ፣ barnyard ውስጥ ይሄ ምንድን ነው የከብቶች እንትን ያለበት ቤት ሲጸልዩ አቤት ጸሎት። ሰሞኑን ኢትዮጵያ በነበርኩበት ሰዓት ላይ ወደ 20 የሚሆኑ ሚስዮናውያን ሌሎችንም ሳልጨምር ማለት ነው ሌሊት ሲጸልዩ ያድራሉ። ጸሎታቸው በቃ እንዴት አይነት እሳት የሆነ የተረሳ አይነት ጸሎት፣ ሌትና ቀን የሚያገናኝ ጸሎት፣ የመንፈስ ቅዱስ ሙላት ጸሎት፣ አጋንንት የማውጣት ጸሎት፣ ጌታ ሆይ ተናገረኝ የሚል ድምፅ፣ የድምፅ መፈለግ ጸሎቶች፣ የጸሎት መንፈሳቸው ልነግራችሁ አልችልም። እግዚአብሔር ያን መንፈስ ይመልስልን። በጉልበት የሚያስኬድ መንፈስ፣ የምልጃን መንፈስ እግዚአብሔር ይሙላባቸው ወገኖች ሆይ። እና ግን ይሄ ሲጠፋ አስመሳዮች ነው ብሎ ሁሌ እናገረዋለሁ። አይሁዶች በዚህ በምዕራቡ ግንብ ጋር ሄደው እንዲህ እንዲህ ሲሉ አይታችኋቸዋል። እንዲህ እንዲህ ይላሉ ሲጸልዩ። አንዳንዴ እንዲህ እንዲህ ብቻ አይደለም የሚሉት፣ እንጣጥ ብሎ ይዘላሉ። አጥንቶቼም ሁሉ ያመስግኑ ስለሚል ነው። እንደዚህ ይሉና ከዛ ይዘላሉ እና አብረው ይህች ታልሙዳቸውን ያነባሉ። እጃቸው ላይ ደግሞ ይህንን ጥብጣቡን ይጠመጥሙበታል። እዚህ ላይ በመካከል በአይኖች መካከል ሕጉን አድርግ ስለሚል እዚህ ላይ ያስሩታል። ብዙ የሕግ ስርዓት አላቸው። የሚያንቀሳቅሳቸው እንዲህ እንዲህ የሚያደርጋቸው ግን በሰለሞን መቅደስ እግዚአብሔር መንፈስ በመጣበት ጊዜ ላይ ካህናቶች መቆም አቅቷቸው ምን ያደርጉ ነበር? ይንገዳገዱ ነበር። ስጋ መቆም አይችልም። ስጋን የሚያቀልጥ እግዚአብሔር presence ነበር። ደመና ወርዶ ነበር በቤቱ ላይ። የሚገርመው ነገር ክብሩም ከሄደ በኋላ እነሱ ያቺ በ revival ሰሞን የተማሯትን ንቅናቄ ያደርጋሉ። ሃይማኖት ማለት ይሄ ነው።
አንድ ወቅት መንፈስ ቅዱስ የጀመረው፣ አንድ ወቅት መንፈስ ቅዱስ ያደረገው፣ አንድ ሰሞን ሰው በመንፈስ ቅዱስ ሲነካ ሰዎች እጆቻቸውን ያወራጫሉ፣ እግራቸውንም ይመቱ ነበር። እና ነገሩ ኧረ ተረጋጉ ምናምን ምናምን ከተባለ በኋላ ከረጅም ጊዜ በኋላ አሁንም ትንቢት ሊናገሩ ሲሉ ሰው በጥፊ የሚመቱ ሰዎች ነበሩ። እንደዚህ እያደረጉ። እና ምን ልላችሁ ነው? ሃይማኖተኞች አንሁን በመንፈሳዊ ነገር ላይ። ክብር ለእግዚአብሔር ይሁን። አሜን አሜን። ደኪምኩም? ኩላትኩም ሰላም ኣሎ? ጌታ ይባረክ። እንዳልደከማችሁ አምናለሁ። ምን ልላችሁ እንደፈለግኩ በብዙ ቃላት ልዘበዝባችሁ ነው። ጳውሎስ እንዳለ ማስመሰል መንፈስ ቅዱስን ያርቀዋል። ልጅቷ እንደዚህ ያለች፣ ጌታ ሆይ እኔ ውሸት ወዳለሁ፣ ውሸታም ነኝ፣ ፈውሰኝ አለች። ጌታ ከውሸት ነፃ ወጣት። አናስመስል፣ እውነተኞች እንሆን። ከደከመን ደከመን እንበል። አገልጋዮችን blame አናደርግ። አብረው የሚያገለግሉትን blame አናድርግ። Church ን blame አናድርግ። ቤተ ክርስቲያን ያለምንም ነውር ያለምንም የፊት መጨማደድ እንድትሆን የተጠራች የክርስቶስ ሙሽራ ናት። ብሶታችንን አናምጣባት። ስለዚህ ሃይማኖተኞች አንሁን፣ አናስመስል፣ አንጀብኑ፣ አንሸፋፍነው። እንምጣና ጌታ ሆይ እዚህ ጋር ነው ቁስሌ፣ ፈውሰኝ። እኔ ግብዝ ነኝ፣ እኔ ውሸታም ነኝ፣ እኔ አካሄዴ ትክክል አይደለም፣ ንስሐ ገባለሁ ብላችሁ በንስሐ ወደ ጌታ ፊት መምጣት ነው እንጂ ምክንያተ ብዙ አለመሆን። ሌላው ደግሞ መንፈሳዊ እርጅና በሕይወታችን ላይ ሲበዛ የሚሆነው ነገር ከሃይማኖተኝነት ሌላ አንዱ እድገት ይቆማል። እድገት ይቆምና የምትናገሩት አላችሁ፣ ስለሆነ ዘመን የምታወሩት ነገር አላችሁ፣ ግን የዛሬ ልምምድ አይኖራችሁም። እግዚአብሔር ከዛ ያድናችሁ። ከመንፈሳዊ እርጅና እግዚአብሔር ያድነን። ወገኖች ሆይ ለሌሎች ሸክም ከመሆን እግዚአብሔር ያድነን። በእግዚአብሔር ቤት ውስጥ ለሌሎች በረከት እንድትሆኑ እግዚአብሔር ያድርጋችሁ። ይህንን ማጠቃለያ ልንገራችሁ። ንስር ብዙ ዘመን ከኖረ በኋላ የተወሰነ ዕድሜ ላይ ሲደርስ አንድ በሕይወቱ ወሳኝ ጊዜ ላይ ይመጣል። ወፍሮ ቆዳው መሸከም እስኪያቅተው ቆዳው ይወፍርበታል። መብረር አይችልም። ስለዚህ ላባውን ይነቃቅልና መጨረሻ ላይ ይሄ ምንድን ነው የሚባለው? መንቁር ይባላል። አፉ ላይ ያለውን ነገር መንቁሩን ሄዶ በድንጋይ ላይ ይሰብረዋል። ከዛ ከላይ እስከታች ቆዳው ተራግፏል፣ መንቁሩ ተሰብሯል። ስለዚህ መሬት ለመሬት season አለው። እስኪያቆጠቁጥለት ድረስ በየዋሻው ነው የሚኖረው። በላይ የበረረው ሰውዬ፣ ያ በላይ ሲበር ከላይ የራሱን አደን ይመለከት የነበረው ንስር ዛሬ እታች ነው የሚውለው። የት ሄደ ያ ንስር? ኧረ ምን ነው ጠፋ የሚባልበት season ይመስላል። ነገር ግን restoration is coming now። ተሃድሶ ሊመጣ ነው። የነቃቀለው ነገር ሁሉ ማደግ ይጀምራል። ምሽግ ውስጥ የገባው መውጣት ይጀምራል። እስኪያቆጠቁጥ ድረስ ይሰወራል። ወገኖች ሆይ፣ ስለዚህ እርጅና እንዳይጫነን አንዱ ልናደርግ የሚገባው ነገር ከጌታ ጋር ጊዜ መውሰድ፣ solitude የሚባል ነገር። Solitude ማለት ገለልታ ጊዜ፣ ከጌታ ጋር አረፍ ማለት፣ ሲደክማችሁ ቆም ማለት፣ መጸለይ፣ ጥቂት ማረፍ፣ ጾም ጸሎት በሕይወታችን ላይ ማወጅ፣ ንስሐ መግባት፣ ኃጢአታችንን መታጠብ፣ ወደ ጉባኤ ስንመጣ አብረን ስንጸልይ፣ ለብቻ ስንጸልይ የንስሐ ሕይወት በሕይወታችን ላይ ማብዛት ከሽምግልና ከእርጅና ያድነናል። እስቲ አሜን በሉ። ጠረናችሁ ይለወጣል። መንፈሳዊ ጠረናችሁ የንስሐ ሕይወት ስትለማመዱ ጠረናችሁ ይለወጣል። ደፋር ኃጢአተኞች፣ የቀጠሮ ኃጢአተኞች አትሆኑ ወገኖቼ ሆይ። ባልንጀሮቻችሁን ለይታችሁ እወቁ። ሌላው ይህን ቃል እናገር። መጽሐፍ ቅዱስ አንደኛ ቆሮንቶስ 15 ላይ ምን ይላል? ክፉ ባልንጀርነት መልካሙን አመል እንዲያጠፋ አታውቁምን ይላል አይደለም? ታስታውሳላችሁ፣ ቅድም ያነሳነው ሰው በለዓም ጌታ ወደ እሱ ሲመጣ የጠየቀው ጥያቄ ነበር። ምን አለው? እነዚህ በቤትህ ያሉ ሰዎች እነማን ናቸው? ለምን መጡ? አንተ ቤት የገቡት እነዚህ ሰዎች እነማን ናቸው? ከማን ጋ ነው ህብረት እያረክ ያለው? ቤት የሚያድሩ ሰዎች እነማን ናቸው? ምን ይዘው ነው የመጡት? እንድታሟርትላቸው ነው የመጡት? ወደ ስህተት መንገድ ሊመሩ ነው የመጡት? ቤት የገቡት ሰዎች እነማን ናቸው? ከነማ ጋር ቡና ትጠጣለህ? ከነማ ጋር አብረህ ህብረት ታደርጋለህ? ከነማ ጋር ምን ትነጋገራለህ? You see፣ ሊመሩት ነው የመጡት ወደ ሆነ አደገኛ መስመር። አህያው የተላከችው ከዚህ ክፋት ልትከለክለው ነበር። እና እግዚአብሔር የጠየቀውን ጥያቄ እኔ ጉባኤውን ጠይቃለሁ። እነዚህ በቤት ያሉት ሰዎች እነማን ናቸው? ህብረት የምታደርጓቸው፣ ባዶ የሚያደርጉህ፣ መንፈሳዊ ነገር እንዲቀልብህ፣ እግዚአብሔር ስራ እንዲቀልብህ፣ አገልግሎት እንዲቀልብህ፣ የእግዚአብሔር ሰዎች እንዲቀልብህ፣ መንፈሳዊ ነገር ተራ እንዲሆንብህ የሚያደርጉ ፌዘኞች፣ ቀልደኞች፣ ቧልተኞች፣ ከእነሱ ጋር ከዋልክ ኃይልህ depleted ይሆናል፣ ጉልበትህ ባዶ ይሆናል። ስለዚህ አጥር ያስፈልጋል። እስቲ አጥር በሉኝ።
በቃ መከለል ያለበት መለየት፣ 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 መለየት። ተደባለቀ ህዝብ አይወርስም። መለየት ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ አጥሩን ካበጀንለት መንፈስ ቅዱስ በተቀደሱት ላይ ኃይሉን ሊገልጥ ይጀምራል። ክብሩን ሊገልጥ ይጀምራል። የተራብነው መንፈስ ቅዱስ በክብር ይመጣል። እግዚአብሔር ለሕዝባችን የገባው ተስፋ፣ ለቤተ ክርስቲያን የገባው ተስፋ፣ የተሃድሶ ተስፋ ወደ ቤተ ክርስቲያን ይመጣል። ስለዚህ ቤቱ መጽዳት አለበት። ነፍሳችን መጽዳት አለ። አቧራው መራገፍ አለበት። ክብር ለእግዚአብሔር ይሁን። መረር ያለ መልእክትም ቢሆን በደንብ አድርገን፣ አንድ ጊዜ ሰውየው ይፎክራል። ፈረንጅ ነው። ፈረንጅ ወሰዱና በዚህ ምሳሌ ልጨርስላችሁ። ፈረንጅ ሰዎች አበሻ ቤት ሄዶ ኮሶ ሲጠጡ ያያል እና በጣም እየፎከሩ እየፎከሩ መጡና ብድግ አድርገው ኮሶውን ጠጡት ሰውየው። እና ምንድን ነው ሲል ኮሶ ሊጠጡ ነው፣ እንደዚህ እንደዚህ ሆነው ብሎ አስረዱት ፈረንጁን። እዛ በኋላ እንደ ከተማ መካከል ሲሄዱ አሁንም የሚፎክር ሰው አየ አለ። Again ኮሶ አለ ፈረንጁ። ለብዙ ነገር ይፎከራል። ዛሬ ፎክረን እንወጣለን፣ ነገ ፎክረን እንወጣለን። Again ኮሶ እንዳይሆንባችሁ ብዬ ነው። ምን ልላችሁ መሰላችሁ? ጌታ የመጨረሻ ያርግልን። ይኸውላችሁ ይሄን ጭክን ያለ መልእክት የምናመጣው ጌታ ሊመጣ በደጅ ነው። ቤተ ክርስቲያን መቀስቀስ አለባት። እያሸናችሁ እያባበልናችሁ የሲኦል ልጆች እንድትሆኑብን አንፈልግም። ስለምንወዳችሁ እንገስጻችኋለን። እንድትድኑ፣ ነፍሳችሁ እንድትድን፣ ከሚጠፋው ዓለም ጋር እንዳትጠፉ፣ የመጎብኘት ወራታችሁ እንዳያልፋችሁ፣ ጌታ ሲመጣ ከሚነጠቁት ጋር እንድትሆኑ፣ ከሚቀሩት ጋር እንዳትሆኑ፣ ጌታ ሲመጣ አብረው ከሚወሰዱት ጋር እግዚአብሔር ያድርጋችሁ። ቤተ ክርስቲያን ልትጸዳ ያስፈልጋታል። ልትቀደስ ያስፈልጋታል። ክብሩን ለማየት ብቻ አይደለም፣ ሲመጣ ንጉሱን ለመቀበል። ባሩክ ሃባ በሸም አዶናይ ይላሉ አይሁዶቹ። Blessed is he who comes in the name of the Lord። በጌታ ስም የሚመጣ የተባረከ ነው። አሜን አሜን። ኢየሱስ በክብር ይመጣል። ቤተ ክርስቲያን ታጠቢልኝ ነው የሚለው ጌታ። ተቀደሽልኝ ነው የሚለው ጌታ። አካሄድሽ ይቀደስ፣ መሰዊያሽ ይቀደስ። ከዓለም ጋር አትጋቢ፣ ከዓለም ጋር አትገፋፊ፣ ዓለምን አትጨብጪ። እኔ ብቻ በቃሻለሁ፣ እኔ ሙሽራሽ፣ እኔ ብቻ በቃሻለሁ እያለ ነው መንፈስ ቅዱስ። ጌታ መንፈስ ቅዱስ ሊያሰማምረን ይወዳል። የጣልነውን እንድናነሳ ይፈልጋል። ውበታችንን ሊመልስ ይፈልጋል። ክብሩን ሊመልስ ይፈልጋል። ማስፈራታችንን ሊመልስ ይፈልጋል ጌታ። ኧረ እስቲ አሜን። የክብር ንጉሥ ይግባ ዛሬ። የተሃድሶ መንፈስ ይህን ከተማ ይውረሰው። ይህን ከተማ ለጌታ እንስጠው። አሜን አሜን። በዚህ ከተማ revival ይነሳ። በዚህ ከተማ እነዚህ ፓስተሮች እግዚአብሔር ይጠቀምባቸው። ብዙ ኃያላን ወንዶች፣ ሴቶች ይነሱ። እግዚአብሔር መንፈሱን ያፍስ በዚህ ከተማ። አዙዛ በዚህ ይደገም። እስቲ አሜን ይደገም በሉ እስቲ። እግዚአብሔር ክብሩን በዚህ ያምጣ።